ما بين تاني مجددا ما بين الصومال وما بين
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ወንድሞቼና እህቶቼ እንደምናላችሁልኝ፣ እንደምንቆያችሁኝ፣ የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁንና የዛሬውን ፕሮግራማችንን እንዲህ ጀመር ነው።
የዓለም ህዝብ፣ የኢትዮጵያ ህዝብ፣ የትግራይ ህዝብ ከሀገር መከላከያ ሰራዊት ቁማችሁ፣ ከትግራይ ህዝብ ንጹህ ቁማችሁ ይሄ አሸባሪ ቡድንን ኢትዮጵያን የሚበጠብጣት ያለው ትግራይን የሚበጠብጣት ያለውን አንቀን እናወጣዋለን። ከሱ ጎን ቁሙ፣ እንቁም። ኢትዮጵያ ታሸንፋለች።
Okay፣ ውድ ወንድሞቼና እህቶቼ በያላችሁበት አሁንም በድጋሚ እንደምናላችሁልኝ እያልኩኝ ዛሬ በርዕሴ ላይ እንደምታዩት ከህወሓት የበለጠ ውሸቶችን በግብጾቹ ሚዲያ እያስተናገድን ያለንበት ሁኔታ ነው። ያ ሁሉ ከህዳሴ ግድባችን ጋር መሰረታዊ ከሆነው የኛ ልማት ጋራ በተያያዘ እንዴት አድርገው እንቅፋት መሆን እንዳለባቸውና እንደሚችሉም እንትን ለማለት ነው ይሄ ሁሉ የሚያደርጉት። Anyways እኛ እነሱ የሚሉትን ማወቃችን መስማታችን በጣም ወሳኝ እንደሆነ ስለምናምን ለዛሬ በእነሱ በኩል ምን ተባለ በዚህ ጉዳይ ላይ የሚለውን አንድ ፕሮግራም ይዤላችሁ ብቅ ብያለሁኝ። እስኪ አብረን እንከታተለዋለን። Okay፣ ይህ ጣቢያ አልሐደት በሚል ወይም ደግሞ በሌላው አጠራር አልበለድ የሚለው ቴሌቪዥን ውስጥ አንዱ ከሆነው የግብፁ ሚዲያ በተለያዩ በጣም ለሲሲ ቅርብ የሆኑ ሰዎች ከሚያወሩባቸው ከሆኑ ጣቢያዎች አንዱ ነው። ዋናውና የዚህ ጣቢያ actor ኡ ተብሎ የሚታሰበው አሕመድ ሙሳ የሚባለው ሰውዬ ነው። ነገር ግን ዛሬ ደግሞ ሌላው ከዚህ በፊት በኢትዮጵያ ያላትን የህዳሴ ግድብ ላይ ተወያዮችን ሰዎች አውጥቶ ከናዲር ኑረዲን ከሚባለው ሰውዬ ጋር ሲወያይ ነበር ያሳለፍነው። ዛሬ ደግሞ አንዲት እህት የዶክተር ቢሽቢሽ አልቢሽቢሽ የምትባል ሴት ግብፃዊ ጋብዞ የአፍሪካ ጉዳይ ላይ ምሁር ነኝ አዋቂ ነኝ የምትል ሴት እንዴት አድርጋ የኢትዮጵያን አሁን ያለውን የጦርነት ሂደት በተመለከተ እንዴት እንደምትተነትን በዛውም የህዳሴ ግድቡ ላይም ያላትን ሁኔታዎች የምንሰማበት ይሆናል። እስኪ ወደ ፕሮግራሙ ልውሰዳችሁ። ግን ፕሮግራሙን አሁንም ብዙ ወንድሞችና እህቶች ሊሰሙት ሊያውቁት የሚገባና እንዳልኩት ካሉት የተለያዩ መጓተቶች እና ሰበር ዜናዎች ወጣ ብለን ለሀገራችን ምን ማድረግ እንችላለን የሚለውን የሌሎችን በእኛ ላይ ያላቸውን እይታ በደንብ የምናይበትና ያ ቁጭት ፈጥሮብን ለሀገራችን መለስ ብለን ባለው ሁኔታ ሁሉ እንድንሰራ የሚያደርገን ነው። ስለዚህ የጀመርናቸውን የተለያዩ ፕሮጀክቶች ለማስጨረስም እንዲመቸን ሁልጊዜ መተዋወስና ስሜታችንን ከፍ ማድረግ ስላለብን በሀገር ፍቅር ላይ ሁላችንም የምንችለውን እና የምናገኛቸውን ሰዎች በሙሉ share በማድረግ እንጀምር። ሁላችንም አሁን ያላችሁት ወንድሞቼ በሙሉ share በማድረግ ብትጀምሩ ደስ ይለኛል። እንደዚሁም ከዚህ በፊት በእኛ ጣቢያ ላይ subscribe ያላደረጋችሁና member ያልሆናችሁ ወንድሞችና እህቶች አሁኑኑ subscribe በማድረግ all የሚለውን የደወል ምልክቱ ላይ all የሚለውን በመንካት ሁልጊዜ notification በየፕሮግራሙ በገባሁ ሰዓት እንዲደርሳችሁ ይሆናል። ለማንኛውም ሌላው በሰሞኑን የምታውቁት ነው፣ ግብጽ ያልተገኘችበት የሆነ ግን የናይል base የሆኑ አንዳንድ ሀገሮች በኢትዮጵያ ውይይት እያደረጉ እንዳለ ሰምታችሁ ይሆናል። ለማንኛውም ዝርዝር ነገር በደረሰን ጊዜና ነገሮች ግልጽ በሆኑ ጊዜ የምንወያይበት ይሆናል። ለአሁን ግን ወደ ግብጽ እንስማ፣ ምን ይሉናል?
جدا. فالحقيقة دي حكاية عجيبة وغريبة جدا جدا.
በእውነቱ ይህ ዛሬ ማነሳላችሁ ጉዳይ በጣም አስገራሚ ወይም ደግሞ የሚገርም እና አጂብ የሆነ ነገር ነው ይላል። ገሪብ ማለት አዲስ ለየት ያለ ነገር ነው የማነሳላችሁ እንደማለት ነው።
عندي كمان الحقيقة هناك في قتال ضاري، قتال
እሱም በጣም የሚገርም የሆነ ኃይለኛ የሆነ የጦርነትና የመገዳደል ሂደት በኢትዮጵያ ስላለው ጉዳይ ነው ላወራችሁ ምፈልገው ይለናል።
ضاري الحقيقة في اثيوبيا.
በኢትዮጵያ እንግዲህ ጉዳዩ እሱ ስለ ግድያው ራሱ የሚያነሳው ለምን እንደሆነ ራሱ ይገልጽልናል። እኔም ሳልገልጽላችሁ ማለት ነው። እና ሁልጊዜ እኛ አገር ውስጥ ለሚከሰተው ወይም እየተከሰተ ላለው ከዚህ በፊት የተከሰቱት ሁሉ ጦርነቶች የእጅ አዙር መሆናቸውንና ዓላማው ደግሞ ከውሃችንና ከሪሶርሳችን ጋር የተያያዘ መሆኑን በደንብ የምናውቅበት የሆነ ቪዲዮ ነው።
إلى الدرجة يعني الدرجة يعني واشنطن هترسل موفدها الخاص إلى اثيوبيا.
ነገሮች በጣም ከመባባሳቸው የተነሳ ይላል፣ ነገሮች ከባድ ከመሆናቸው የተነሳ በኢትዮጵያ የአሜሪካው መንግስት ለየት ያለ ራሱን የቻለ በዚህ ጉዳይ ላይ መልእክተኛ እስከ መላክ ያደረሰው ጉዳይ ነው ይላል።
لمناشدة كل الأطراف على وقف القتال، وذلك بعد تجدد القتال في
ይህም በኢትዮጵያ የጦርነት ሂደት እንደ አዲስ ከመጀመሩ ጋራ ተያይዞ ሁለቱንም አካሎች ጦርነት እንዲያቆሙ ለማሳሰብ ከአሜሪካ ድረስ መልእክተኛ እንዲላክ ሆኗል።
شمال اثيوبيا. طبعا اريتريا داخله في اللعبة يعني.
ይሄ በኢትዮጵያ የሰሜኑ ጉዳይ ሆኖ በመሀል የኤርትራ ነገር ይኖርበታል ይላል። በነገራችን ላይ እኔ ከዚህ በፊትም ተናግሬዋለሁኝ። የአሜሪካ ፖሊሲ ወይም የአሜሪካ ፖለቲካን በኢራቅ ላይ አይተነዋል። ኢራቅን በተለያየ መልኩ ብቻዋን እንደማትችለው፣ ምክንያቱም ካለው ርቀት አኳያ እሱም የራሱ የሆነ መከላከያ ስላለው ብቻዋን ውርደቱን መሸከም ስለማትፈልግም ወይም ብቻዋን ወንጀለኛነትም ሊሰማት ስለሚችል የምትለው ነገርም ልክ ስላልነበረ በወቅቱ እና ኒውክሌር ቦምብ እያመረተ ነው ወይም እያዘጋጀ ነው፣ ለዛ የሆነ ፋብሪካ አለው ብላ ከሳው በውሸት። በኋላ ላይ እነ ቡሽ ያው ተሳስተናል ያሉበት እና ኦባማ ሁሉ በኋላ ላይ ሚስጥሩን ያወጡበት የሆነው ጦርነት በኢራቅ ጉዳይ ላይ እንደዛ ካነሳሱ በኋላ ጉዳዩ የአሜሪካና የኢራቅ ብቻ ሳይሆን የዓለም አቀፍ እንዲሆን አድርገው የዓለም አገሮች በሙሉ ኢራቅን እንድትወጋ ሲያደርጉ ነበር። የተባበሩት መንግስታት በአጠቃላይ የተባበሩት በሉት እና የኢሮፕ የምናምን ሁሉም አረቦቹን የተወሰኑትን እንደዛው ጉዳይ ውስጥ አስገብታ ስታስቀጠቅጠው ነበር። ይሄ መቼ ነው? ያ መንግስት የአክራሪ ወይም ደግሞ ጽንፈኛ ነው ብላ ባመነች ጊዜ። ስለዚህ የኔ አቋም እኔ እንደኔ እንኳን ኤርትራ አይደለም ሱዳንም፣ ሶማሌም፣ ዩጋንዳም ሁሉም የአፍሪካ አገሮች ወይም የአፍሪካ ህብረቱ ጦር ራሱ አንድ ላይ ሆኖ ህወሓትን ስርዓት ሊያስይዝልን ቢችል በጣም ደስ ይለኛል። ምክንያቱም ህወሓት ማለት ነቀርሳ ነው ለኛ ለኢትዮጵያ ብቻ አይደለም። አሁን ላለው የተለያዩ የልማት ሂደቶች አፍሪካንም ሱዳንንም በአጠቃላይ የሚጠቅም የሆነ ጉዳይ ላይ ነው እንቅፋት እየሆነ ያለው። ስለዚህ ህወሓት ላይ ያለን አቋም ነው የሚወስነው። ምንድን ነው ይህ ህወሓት የሚባለው ነገር እንዲሁ ተራ ልዩነቶች ብቻ ከፖለቲካ ጋር ተያይዞ ሌላው የኢትዮጵያ መንግስት እውነትም በጣም ድንበር አልፎበት ምናምን የሚያደርገው ነገር ነው ወይስ ምናቀው የሆነ የህወሓትን ከ30 ዓመት ጀምሮ ከዛ በፊት ጀምሮ የምንተዋወቀው የነበረ አሁንም ደግሞ የሚሰራው ስራ የሚመሰክርለት የሆነ እውነትም በፓርላማ የጽንፈኛ ነው ብለው የወሰኑበት የሆነና የሚገባው ስም ነው አይደለም የሚለውን ማጣራት ብቻ ነው የሚገባል። ያ ከተረጋገጠና ከኔው ጋራ ይህ ጽንፈኛ አካል ነው ብሎ የሚያምን ሰው ካለ ያ አካል መወገድ አለበት፣ በምንም መንገድ ይሁን በምንም መንገድ ይሁን። ትልቁ ነገር አሁንም ሌሎችም ገቡ ማንም ካዥዋሊቲውን ለመቀነስ ማንኛውም የንጹሃን ሰው እንዳይሞት መጣር አለበት። ሌላው በዚህ መሀል የሚጎዳ ንጹሃን እንዳይኖር ስራ መሰራት አለበት። እዚህ ላይ ነው ልንስማማ የሚገባው እንጂ ህወሓት ተገንጥሎ መውጣት አለበት። ከዚህ ከኛ ከኢትዮጵያ ጅስም ወይም ደግሞ ሰውነት ውስጥ ተቦጭቆ መውጣት አለበት፣ ወይም እዛው ባለበት መታከም አለበት እና ሙሉ በሙሉ ንጹህ መሆን አለበት። አለበለዛ ግን እሱ እያለ አገር መሆን አንችልም። እሱ እያለ እና ብጥባጭነቱን እስካላቆመ ድረስ ኢትዮጵያ ሰላም አታገኝም። Anyways ይሄ ምንድነው የሚለን? የኤርትራን ጉዳይ ያነሳሉ። ለምን አሁንም ጉዳዩን የተለየ ለማስመሰል ማለት ነው እንጂ እነሱ ራሳቸው የየመንን ጉዳይ የሚያዩበት ሁኔታን ስናይ ሳውዲ ጣልቃ ገብታለች። ጦርነቱ በየመኖችና በሁቲዎች ቢሆንም ሳውዲ ጣልቃ ገብታለች። እንደገና ደግሞ የግብጾች እጅ አለበት። ከሱዳን የተቀጠሩ እንደዚህ ወታደሮች አሉበት። የሊቢያ ጉዳይ ላይ ግብጽ ከሱዳንም ወታደር እንደዛው ወስዳ ትታገዛለች። ስለዚህ በሁሉም አገር የጎረቤት አገሮች ጋራ መታገዝ በድንበር በተለይ በሚዋሰኑ አገሮች፣ ምክንያቱም ያኛው አገርም ከዚህ ተባባሪ ከሆነ ወይም ዝምታን ከመረጠ እሱን መሸሻ ወይም ደግሞ በሱ በኩል መሳሪያ መሻገሪያ ሊሆን እንደሚችል ግልጽ ነው። ስለዚህ እንደዚህ አይነቱ መተባበር ጉዳይ ላይ በጣም ለየት ያለ ነገር ለማምጣት የሚሞክሩት በሙሉ የኢትዮጵያን ውድቀት፣ የኢትዮጵያን ሽንፈት፣ የኢትዮጵያን በማንኛውም ሁኔታ ደከም ብላ እንድትገኝ በጦርነቱ ላይ የሚያልሙ ሰዎች ብቻ ናቸው። ከዛ ውጪ ግን ይሄ ነው ያለው። ለማንኛውም አንዱ ግብጾች ይሄን ነው የሚመኙት እና በተቻላቸው መጠን ኤርትራን በዚህ ጉዳይ ላይ attack እያደረጓት ነው ያሉት።
الناطقة باسم البيت الأبيض كارين جان بير قالت إن مايك هامر موفد الرئيس الأمريكي سيتوجه إلى أثيوبيا ليشدد على ضرورة أن توقف كل الأطراف العمليات العسكرية.
ስለዚህ በጉዳዩ ላይ በሁለቱም side ላይ ጫና ለማሳደርና ጦርነቱን ለማስቆም ማይክ ሀመር የተባለውን የአሜሪካ መልእክተኛ ኢትዮጵያ ይላካል ብለዋል። I think ዛሬ ገብቷል or ይገባል።
ومباشرة مفاوضات السلام. أنا اللي يعنيني في العك ده كله السد النهضة.
እኔ ግን አለ ራሱ በግልጽ ሲነግረን ከዚህ ጉዳይ ሁሉ ልቤን የገዛው እና እኔን ያሳክከኝ ነው፣ የሖከኒ ማለት እኔን የሚያሳስበኝም እንደገና የሚያሳክከኝም ጉዳይ ቢኖር የህዳሴው ግድብ ጉዳይ ነው። የህዳሴው ካለ በኋላ አምልጦት ስለሆነ ያለው ሲያስተካክለው እንስማ።
سد الخراب الأثيوبي.
ይሄም ማለቴ ይሄ የኢትዮጵያ ብልሹ የሆነ ወይም ደግሞ የጥፋት ግድብ የሆነው እሱ ነው የሚያሳስበኝ። አሁን ለሱ ነው ወይም ከሱ ጋር በተያያዘ ነው ልናገር የፈለግኩት ነው የሚለን።
الناس دي بتعمل أي حاجة وكده، يعني مين ضمن لمصر والسودان إن مفيش أي حاجة تحصل؟
ስለዚህ እነሱ አገር ላይ የፈለገ ነገር ይደርሳል፣ የፈለገው ነገር ይሆናል። ግን አሁን የሚያሳስበን ለሱዳንም ለግብፅም ምንድነው ያላት ዋስትና ከዚህ ግድቡ ጋር በተያያዘ የሚለው ነው እኛን የሚያሳስበን። ስለዚህ ለግድቡ ሲባል ኢትዮጵያ ትጋጭ፣ ኢትዮጵያ ትጋደል፣ ኢትዮጵያ ምንም አይመስላቸውም። ስለዚህ ባለፈው ልክ እንዳልኩት ነው፣ ውሃችን በሰላም እስከመጣልን ድረስ ኢትዮጵያኖች በደንብ ቢጨማለቁ ቢገዳደሉ ምናምን ለኛ እንደውም እረፍት ነው ነው የሚሉት። ምክንያቱም ግድቡ ላይ ያላቸው የስራ ፍጥነት ይቀንሳል። በልማት ሂደታቸው ከፍ ብለው ውሃውን ከመጠቀም ይቆጠባሉ የሚል እምነት ስላለ ይሄ የግብፅ ቋሚ የሆነ የመሰረታዊ እምነት ነው በኢትዮጵያ ጉዳይ ላይ።
الفيضان يغرقنا. معايا الدكتورة هبة
እና አሁን ምናልባትም ይላል ይህ ግድብ አንድ ችግር ደርሶበት ደግሞ እኛን ምንድነው ጎርፍ ያጠቃናል። ይሄ አሁን ላይ የጀመሩት ኢትዮጵያ ላይ ጫና ለማሳደር የሚመቻቸው ውሃው እኛ ላይ threat ነው፣ ምንድነው አደጋ ነው እና የሆነ ጥፋት ሊያመጣብን ይችላል የሚል አባዜን ነው አሁን የሚነዙት። ልክ እንደ ግድቡ ስንጥቅ ነው ምናምን የሚለው። ስለዚህ ግድቡ አማን አይደለም። ስለዚህ እኛ ሰላም ለማግኘት የግዴታ ግድቡ መጠበቅ አለበት። ግድቡን ለመጠበቅ እኛ አለን ብለው ከጸጥታው ምክር ቤት ጋር ፍቃድ ወስደው በጉዳዩ ላይ ለመፈትፈት እንዲመቻቸው አሁን የመረጡት ጉዳይ ከግድቡ ጋር በተያያዘ ሰላማዊነቱን ነው ለማንሳት የሚሞክሩት። በዚህ ያበጣብጣሉ። የብጥብጡ መንስኤም ወይም የብጥብጡ አንዱ አካል ናቸው። ግን ደግሞ በዛው ልክ የብጥብጡ አካል እንዳልሆነ ሆነው ደግሞ በዚህ ጉዳይ ላይ እኛ የምንጎዳው ነገር ስላለ ግድቡ ላይ አንድ ነገር አድርጉልን ይላል።
البشبيشي المتخصصة في الشأن الإفريقي.
እንግዲህ በአሁኑ ሰዓት አልሂባ አልብሽቢሽ የምትባል ሴት በአፍሪካ ጉዳይ ላይ special የሆነችና በዚህ ጉዳይ ላይ ልዩ ጥናት ያደረገች ሴትን ልጋብዝ እፈልጋለሁ ነው የሚለን። Okay።
دكتورة هبة، أهلا وسهلا بيكي ومبروك.
أهلا وسهلا بحضرتك، الله يبارك فيك يا أستاذ.
ሂባ አልብሽቢሺ የምትባለዋ ሴት የትኛዋ እንደሆነች ለማወቅ በፎቶ ላይ ያስቀመጥኩላችሁ አለ። በቀጥታ እንትን ያልኩት ግን ምናልባት ላላያችኋት ሰዎች ፊት ለፊት በፎቶ ላይ አስቀምጥላችኋለሁ የሷን ፎቶ። Okay።
طيب ازي حضرتك يا فندم؟
الحمد لله يا فندم. قولي لي القتال اللي داير ده هيتوقف إمتى؟ وإحنا مصر ده ممكن يأثر علينا بايه يا فندم؟ وأمريكا بتتحرك دلوقتي ليه يعني؟ ما القتال شغال من فترة، إيه الحكاية؟
الحكاية ان النظام الاثيوبي يعني
በኢትዮጵያ የህዳሴ ግድብ ጉዳይ በመሳሰሉት ከኛ ጋራ ያለውን ነገር ይታወቃል። አሁን ግን ኢትዮጵያ ከትግራይ በኩል ከህወሓት ጋራ አዲስ የጦርነት ሂደት ውስጥ እየገባች ነውና ምንድነው እየተፈጠረ ያለው ብሎ ነው የሚጠይቃት። Okay።
بدأ يترنح بصورة كبيرة زي ما إحنا شايفين، وبدأ يفقد
እንግዲህ ምንድነው በቀጥታ እሷ የምትለው የኢትዮጵያ መንግስት የታወቀ ነው። በአሁኑ ሰዓት በጣም እየተንገጫገጨ ያለ መንግስት ነው፣ ወይም እየተንገጫገጨች ያለች ሀገር ናት ማማ ኢትዮጵያዬ ማለት ነው። እንግዲህ በነሱ ፍላጎት፣ በነሱ ስሜት፣ በነሱ እንትን፣ በነሱ ፍላጎት ወይም ደግሞ የነሱ ህልም የኢትዮጵያ እንትን እያለች ነው፣ ችግር ውስጥ ነው ያለችው ብሎ ሊያስቡ ነው የሚፈልጉት። እንደገና እንደዛ እንድትሆንላቸው፣ የእውነት እንደዛ ብትሆንላቸው ይሄ ምኞታቸውን ነው የሚገልጹት። በጣም በሚያሳዝን መልኩ ለአንድ ሀገር እነሱ ሲፈልጉ አንዳንዴ ሰዲቃ ወይም ምንድነው ጎረቤት፣ ጓደኛ ምናምን እያሉ ቢያወሩላትም ነገር ግን የሚፈልጉትና ትልቁ አላማቸው በፍጹም ኢትዮጵያ ሰላም እንድትሆን አይደለም። ስለዚህ ሴት እንዲሁ ለማየት እቺ ናት ሴትየዋ፣ አልብሽብሺ ትባላለች። ስለ እሷ ናት የምታወራው።
مصداقيته مع الدول الكبرى بصورة أو بأخرى. الواضح أمامي إن في استعادة للقوات في منطقة
እና ሌላው ከአሜሪካ ራሱ መልእክተኛ መላኩን እሷ ምን አድርጋ ነው ልትወስድ የፈለገችው? የዓለም መንግስታትም እንደ አሜሪካን ጨምሮ ማለት ነው በኢትዮጵያ ላይ ያለው እምነት እየተሸረሸረ ነው። ስለዚህ በሱ በማለት በኢትዮጵያ መንግስት በኩልም ጥሩ እንትን እያገኘ አይደለም። የኢትዮጵያ መንግስት በአሜሪካውን በኩል ጥሩ እንትን እያገኘ አይደለም ለማለት ነው አሁን እሷም እንትን እያለች ያለችው። ለማንኛውም ሴትየዋ ፎቶዋን እዚች ጋር ላስቀምጥላችሁ እንድታዩት ብዬ ነው። Okay።
التجري أو في المناطق اللي بتشغلها التجري.
በተለይም አሁን በተነሳው በትግሬና በአካባቢው ላይ ወይም በትግራይና ባለው ችግር የተነሳ
استعادة بنسبة كبيرة ووقوع عدد كبير من الأسرى، أكثر من 5000 أسير من الجيش الفيدرالي في يد
ይሄ ነው። አሁን ደግሞ ልክ አሁን ደግሞ የሴቷ ጌታቸው ረዳ ናት እና ሪፖርት ስሙ በደንብ። የሴቷ ጌታቸው ረዳ ምን ትለናለች? በአሁኑ ሰዓት የኢትዮጵያ መንግስትን ህወሓት በጣም እያጠቃው ነው ያለውና በአሁኑ ሰዓት ይህንን እያወራውህ 5000 የኢትዮጵያ ወታደር በህወሓት እንትን ምንድነው የሚባለው ተይዞ፣ በህወሓት ምርኮኛ ተይዞ ተቀምጠዋል ትለናለች። እንግዲህ እንዳልኩት ነው። ይህንን አይነት ውሸት ሌላው ቀርቶ እነሱ እዛ ትግራይ ያሉት ህወሓቶች ራሱ ምናለች ምናለች የሚሉ ይመስለኛል። እና ማለት በቃ ራሳቸው የሚገረሙበት ነው ይመስለኝ።
التجرانيين أو في يد جبهة التجري.
أيوه فندم.
واللي شايفاه ان النظام الاثيوبي بدأ كمان دلوقتي، يعني المتحدث شبه الرسمي بقى يعني للخارجيه الاثيوبيه، كان في بعض الاتهامات لدول الجوار بأنها بتدعم جبهة التجري.
ሌላው ያው እኛ ጋር በኢትዮጵያ መንግስት በግልጽ እገሊት አገር ናት ብለው አልተናገሩም። ነገር ግን ከጎረቤት አካባቢ የታሪካዊ የሆኑ ጠላቶቻችን ያው ሁልጊዜ እንደዚህ አይነቱን ጦርነት በኢትዮጵያ ላይ በመጠቀም እንደሚሳተፉ እጃቸው እንደሚያስገቡ ተናግረዋል። ነገር ግን በግልጽ እነሱን እገሊት ነው ብለዋል። ግን ምን ያለበት ምን አይችልም እንዲሉ እሷ ምንድነው የምትለው አሁን ከኢትዮጵያ የ official የሚመስል official ነው ለማለት አትችልም። ስለዚህ ምክንያቱም የት አለ ማን ያለው ልትባል ነው። ዶክተር አብይ ነው፣ የውጭ ጉዳይ ሚኒስትር ነው፣ ደመቀ መኮንን ነው፣ ማን ናቸው ያሉት የሚባለው መልስ ትጠየቃለች። ስለዚህ ያንን ለመሸሽ እንዳው ከውጭ ጉዳይ ሚኒስትር ቃል አቀባይ የማይተናነስ የሆነ አንድ ሽብህ ረስሚ ማለት እንደው ህጋዊ official አይደለም፣ ግን እንደዛ የሚመስል የሆነ ቃል አለን የሰማነው። እሱም በዚህ ጦርነት ውስጥ የጎረቤት ሀገር የሆኑ አንዳንድ ሀገሮች እጅ አለበት እያሉ ያወራሉ።
وبتقوم بتمويلهم سواء بالسلاح أو التمويل.
እናም በተለያዩ አይነት ድጋፎች በመሳሪያም ይሁን በሌሎቹ ድጋፎች እያደረጉላቸው ይገኛል ብላለች።
العين يعني، وارسال معونات واموال لشراء السلاح، ومنها طبعا
እንደዚሁም የተለያዩ እርዳታዎች የምግብ አይነትም ይሁን ወይም ሌላ የመሳሪያና መሰል አይነት የሆኑ እርዳታዎች እያቀበለች ነው ወይም እያቀበሏት ነው ብለዋል።
ان كان بيعد مذكره للاتهام المباشر، وأنا مسؤولة عن الكلام ده وأنا قريته في مواقع كتير، لمصر والسودان انهم
ይህም በቀጥታ እሷ ናት የምትለው ይህንን፣ ይህም በቀጥታ ለግብፅና ለሱዳን የሆነ ወቀሳ ነው። ምክንያቱም እነሱ አላሉም፣ መንግስት ሱዳንና ግብፅ አላሉም። ነገር ግን ያው እንዳልኳችሁ ነው፣ እነርሱ እጃቸው ያለበት እንደሆነ ስለሚያውቁ በተለይ እንደዚች አልብሽብሽ ምናምኖቹ የአልአህራም የሚያመርታቸው የሆኑና በመንግስት ከፍተኛ የሆነ ድጋፍ ትልቅ የሆነ በዚህ የወሬ ፕሮጀክት ይዘው የሚንቀሳቀሱ ከፍተኛ የምሁርም የተለያየ አይነት የሚዲያ ሰዎችንም ያቀፈ የሆነ ትልቅ ድርጅት ነው አልአህራም የሚባለው።
هم دولتين بيقوموا بدعم قوات التجري.
እነዚህ ሁለት ሀገሮች የትግራይን ኃይል ወይም ህወሓትን የሚደግፉና የሚደጉሙ መሆናቸው እየተጠቀሰ ነው።
وإعادة الحرب مرة أخرى في أثيوبيا.
ስለዚህ በኢትዮጵያ ላይ ያለውን ድጋሚ የተነሳውንም ጦርነት ሆን ተብሎ ያነሳሱት ከሆኑት ውስጥ አንዱ ናቸው።
طبعا ده مع الموقف الأمريكي اللي حضرتك أشرت إليه بيؤدي في النهاية إن النظام الأثيوبي واقع تحت ضغط كبير جدا.
ቢሆንም ግን አሁን የአሜሪካው መንግስት በዚህ ጉዳይ ላይ እጁን ማስገባቱ በኢትዮጵያ ላይ ከፍተኛ የሆነ ጫና ሊያደርስ እንደሚችል በእኛ በኩል ይሰማናል ነው የምትለው። እና ይህ በደንብ ጫናው ከፍ ብሎ ኢትዮጵያ ላይ ሊመጣ እንደሚችል ምንም አንጠራጠርም ነው የምትለን። Okay።
أولا ضغط دولي، ثانيا محاولة يعني استنفار واستفزاز للجيران اللي هم مصر.
ይሄም አንደኛ ማለት በኢትዮጵያ ላይ ጫና የሚያሳድረው እንዳለ ሆኖ ነገር ግን በኢትዮጵያ በኩል ያለው አሁን አንዳንድ የሚሰሙት አንዳንድ መግለጫዎች ግብፅንና ሱዳንን የመጎንተል ነገር ያለበት ነው የምትለው።
السودان بصورة أو بأخرى.
أيوة.
ثالثا وده الأهم بقى اللي أنا شايفاه إن هناك فشل في عملية تشغيل سد النهضة.
አሁን ግን ዋናውና እኛን የሚያሳስበን የሆነው ጉዳይ ግን በዚህ ሂደት ውስጥ በኢትዮጵያ የህዳሴ ግድብ ላይ የሚፈለገውን success የሚፈለገውን የሆነ ምንድነው የሚባለው ስኬት እንደማያገኙ ያሳየናል ትላለች። እንደማያገኙ ያሳየናል። Okay።
وتشغيل توربينات توليد الكهرباء.
وهي
እሱም የሚቀጥሉትን ሌሎች ተርባይኖችን ወይም ደግሞ የተለያዩ ከዚህ በኋላ የሚገጠሙትን አሁን ባለፈው እንዳልኳችሁ ግድቡ ጋር በሄድን ጊዜ 10 እና 9 ነው ተገጥመው አሁን ሁለቱ ተርባይን የሚሰራው። አሁን ደግሞ 7 እና 8 በጣም በፈጣን ደስ በሚል ሁኔታ ስራ ላይ ናቸው። ስለዚህ 7 እና 8፣ 8 እና 7ን ደግሞ ገጥመው በቀጥታ ሁለት ተርባይን ደግሞ ኢንሻአላህ በቅርቡ ሊያሰሙን ይችላሉ። ያው ሁለቱ ተርባይን ደግሞ እየሰራ ነው። ስለዚህ እንደነዚህ አይነት ስራዎች ይስተጓጎላል። ይሄ እንግዲህ እኛን የሚያሳስበን ዋናው እና ትልቁ እኛ የምንፈልገው ጉዳይ ይሄ ነው እያለች ነው።
دي الأزمة الأساسية بالنسبة للنظام،
እኛ ዋናው ትልቁ ጉዳይ ደግሞ ይሄ ነው፣ ወሳኙ ነገር ባለው ስርዓት ጉዳይ ላይ።
لأنه فقد مصداقيته زي ما بقول لحضرتك، سواء في هذا المشروع العملاق اللي تدخلت فيه دول كبيرة زي
ስለዚህ በዚህ ሂደት አሁን የምናየው የኢትዮጵያ መንግስት በህዳሴው ግድብ ጉዳይም ላይ የሚነሱባቸውን ጥያቄዎች አሁን የሚነሱበት ጥያቄዎች ይኖሩና በዛ ልክ መጀመሪያ መግቢያ ላይ የተነሳበት ነው፣ ተናበው ነው የሚሄዱት። ምንድነው እሱ ያለው? የህዳሴው ግድብ በጦርነቱ ምክንያት አደጋ ሊደርስበት ይችላል። ያ አደጋ ደግሞ እኛ ላይ አደጋ ሊያመጣ ይችላል እየታወቀ ማለት ነው። ምንም አይነት ግብጽ ላይ የሚመጣ ችግር እንደሌለ እየታወቀ። ዮኒስ ሌንስ በጣም አመሰግናለሁ ወንድም አለም ለ super chat ድጋፍህ፣ እንደዚሁም ዳንኤል ብላክ ሁለታችሁንም ከልቤ አመሰግናችኋለሁ። Thank you, thank you።
الصين وإيطاليا أو أمام الشعب الأثيوبي.
ስለዚህ በዚህም ሂደት ከጣሊያን ከምናም ሌሎችም ህዳሴ ግድቡ ላይ እጃቸው ያሉባቸው ሰዎች ሁሉ በተፈጠሩት ነገሮች ስጋት ውስጥ ገብተው በዛው ልክ የኢትዮጵያ መንግስትን መውቀስ፣ የኢትዮጵያ መንግስት ላይ ጫና ማሳደርን እንደሚጀምሩ ምንም አንጠራጠርም። ይሄ ነው አላማቸው ማለት ነውና ይህንን ነው የምትነግረን ያለችው።
اللي عمل اكتتاب وسندات ومساهمات لتمويل السد، وبالتالي
እና ሌሎችም ከዚህ ከህዳሴው ግድብ ጋራ ተያይዞ የደጎሙ የፈለጉት እና የተለያየ ሀሳብ ሲሰጡ የነበረው ለምሳሌ እሱ ራሻንም ይጨምራል። የጸጥታው ምክር ቤት ውስጥ ገብተው በኢትዮጵያ ጉዳይ ላይ ጣልቃ መግባት ልክ አይደለም ያሉ ሁሉ ቻይናም ሁሉም እና በዚህ ላይ በስራ ደግሞ እየደገፉ ያሉ ፈረንሳይ በኤሌክትሪክ ስራ ላይ፣ ቻይናም እንደዚሁ በግድቡ ስራ ላይ፣ እንደዚሁም ጣሊያን ያው already ዋናው ከግድቡ ጋር የተያያዘ ብዙ ስራ የሚሰሩት አለ። ስለዚህ እንደነዚህ አይነት company ዎች በሙሉ በዚህ ጉዳይ ላይ ተስፋቸውን የሚሸረሽር ነገር ሊፈጠር ይችላል ብለው ነው የሚያወሩት።
كانت الأزمة أن الراجل مش قادر يوفي بوعوده، ما عندوش قدرة على التشغيل حتى بعد ما عمل الملء الثالث زي
ስለዚህ አሁንም ሶስተኛ ሙሊት ከሞሉ በኋላ የሚፈለገውን የኤሌክትሪክ የማምረት ስራ በማይሰሩበት ጊዜ መንግስት ለህዝቦቹ ቃል ገብቶ ከህዝብ እርዳታ ያገኘው ነገር ይሰናከላል። እንግዲህ እኛ ነገሮቻችን በሙሉ ለመንግስት ያለንን ፍቅር ለመንግስት ያለንን ጉዳይ በሙሉ ከህዳሴው ግድብ ጋር ብቻ እንደተያያዘ as if ማለት በዛ አይነት መልኩ ተወስዶ ስለዚህ ህዳሴ ግድቡ ላይ መጀመሪያ እንትን ስኬት እንዳይኖር በዛም በዚህም እንሰራለን። ያንን ከሰራን በኋላ መንግስት እንዳልቻለና የህዳሴ ግድቡ ላይ ስኬት ካላመጣ ህዝቦቹ ያኮርፋሉ። ህዝቦቹ ያው ህዳሴ ግድቡን በደንብ አላሳካም ብለው ወደኋላ ይሄዳል። ይሄ ነው የሚመጣው ነው እያለች ብትነግረን ማለት ነው። ይሄ አላማቸው ፍላጎታቸውና ስሜታቸው ነው። ይሄንን ነው የምታነብልን።
ما احنا سمعنا وعرفنا قدرة السد على توليد الكهرباء والبيع الكهرباء وتوزيع الكهرباء في منطقة شرق إفريقيا الحقيقة تراجعت كثيرا لعدم
ስለዚህ በዋናነት ይህ የጦርነቱ ሂደት የሚያመጣው ጥቅሞችን እያለች ነው የምትዘረዝረው፣ ወይም ደግሞ ከዛ ጋር የተያያዘ ነገር ነው የምትጠቅስልን። አንደኛ በአፍሪካ የመብራት ኃይል አመንጪ ሀገር ሆና ለተለያዩ ሀገሮች መብራትን የማሰራጨት እና የመሸጥ እድሏን ታጣለች ኢትዮጵያ። በዛው ልክ በዚህ በህዳሴ ግድቡ ህዝቦቿን እጠቅምበታለሁ ያለችው የመብራት ስርጭት ሂደትም ይሰናከላል። ስለዚህ ዞሮ ዞሮ ምን ሆነ ማለት ነው? የህዳሴ ግድቡ ከስራ ውጪ ሆነ እና ይሄ ነው ዋናው ፍላጎት እና ስለዚህ ይሄንን ነው የምትነግረን እሷ።
وجود دراسات حقيقية عن هذا الأمر.
ይሄ ደግሞ በደንብ የተለያዩ ጥናቶቻችን የሚያሳዩት ይሄንን እና ይሄን አሁን በጣም መንግስት እኛም ልንጠነቀቅ የሚገባው ነገር ብዬ የማስበው ፈጽሞ ህወሓት ወይም የህወሓት ደጋፊ ወይም ሌላ ባንዳ የተባለ በሙሉ ከህዳሴ ግድቡ አካባቢ በጣም በሰፊ ርቀት ላይ ሊሸተቱ ይገባል። ምንም ነገር በዚች ጉዳይ ላይ እንዳያደርጉ በጣም መጠንቀቅ ያለብን ይመስለኛል። በፊት በወሬ ነበረ፣ በህዳሴ ግድቡ ላይ የተለያየ ወሬ በማስወራት በመንዛት ነበረ የሚሄዱት። አሁን ግን actual የሆነ በጣም የሚታይ የሆነ አንዳንድ ጊዜ ከዚህ በፊት የተለያየ ነገር ሰርተዋል። ሲሚንቶ ወደዛ አካባቢ በሚሄድበት ወቅት በፊት የሚፈጅበትን ቀን በጣም እንዲረዝም በማድረግ መንገድ ላይ ፈንጅ በመግጠም በመሳሰሉት ሁሉ የሚሳተፉ የሆኑ ባንዳዎች አሉ። ይሄም በፍጹም ሌላ ሊሆን አይችልም። አንድ ኢትዮጵያ የሆነ ሌላው ቀርቶ ስልጣን የሚፈልገው የሆነ ይህ ግድብ የሚጠቅመው ነው የሚሆነው። ስለዚህ በፍጹም እንዲህ አይነት አረመኔያዊ ሀሳብ ሊያስብ አይችልም። ስለዚህ በቀጥታ ከህዳሴው ግድብ ጋር ትንኮሳን፣ ከህዳሴው ግድብ ጋር በተያያዘ ጥፋትን፣ ጥቃትን የሚያስብ፣ የሚያልም፣ የሚያደርግ የሆነ ሰው ፈጽሞ ኢትዮጵያዊ ነኝ ሊል አይችልም። የኢትዮጵያዊ ደም አለብኝም ሊል አይችልም። ሌላው ለኢትዮጵያ ወደፊት የሆነ ነገር መጥቼ ለእሷ ጥሩ የፖለቲካ አገልጋይ ነኝ ሊልም አይችልም በፍጹም። ይሄ ስለዚህ ያለው እድልና ብቸኛ ስም ለሱ ቅጥረኛ፣ ባንዳና ጠላት፣ የውስጥ ጠላት ነው የሚሆነው። ምንም ሌላ ልዩነት የለውም። በኢትዮጵያዊነት ሙናፊቅ የሚባለው አይነት ማለት ነው፣ ወይም መናፍቅ በአማርኛው ውስጡ ውጭው ላይ ኢትዮጵያዊ ነኝ ይላል፣ ነገር ግን ውስጡ ደንበኛ ግብፃዊ ነው ቢሆነው ከግብፅ ከሆነ የተላከው፣ ሱዳናዊ ነው ከሱዳን ከተላከ፣ ወይም ሌላ neutral የሆነ ሌላ ምናልባት ጠላት ካለን የዛ አካል ነው እንጂ የሚሆነው ፈጽሞ ኢትዮጵያዊ ሊሆን አይችልም።
بالتالي طبعا ظهر نظام أبي أحمد انه نظام فاشل، ده اولا. ثانيا
ስለዚህ በአጠቃላይ የኢትዮጵያ የመንግስት ዶክተር አብይ የሚመራው መንግስት በአጠቃላይ ያልተሳካለት የሆነ መንግስት ይሆናል እና ይህንንም ነው እያሳየን ያለው ነው የምትለው እሷ። ስለዚህ ይህንን ነው አሁን ዋና የሚፈለገው ነገር። በአጠቃላይ እንደ ኢትዮጵያ ምንም ነገር ያሰበችውን ማሳካት የማትችል የሆነች የተሽመደመደች ሀገር ነው ለእኛ የሚፈለግልን። ስለዚህ ይህን በግልጽ እያወጡት ነው ሁሌ የምንመካከርበት ነገር ግን አንዳንዴ ምስክር ሲገኝለት ደግሞ ደስ ይላል። እኔ በመላምት ወይም እስከዛሬ ከተናገሩት ውስጥ ምናልባት ያወጣ ነው ምናምን አይነት ሀሳብ ሳይሆን በግልጽ እየነገሩ ነው ያሉት።
هو قال ان أنا عملت عملية ردع وتم القبض على يعني قيادات التجري، وده طبعا
በተለያየ ሚዲያዎቻቸው አሁን ከኢትዮጵያ መንግስት ጣቢያዎች እንግዲህ አስቡት የኢትዮጵያን ቴሌቪዥን ጣቢያ እየሰሙ እያስተረጎሙ እንደሚሰሙ ማለት ነው። በአሁኑ ሰዓት የተለያዩ አንዳንድ የህወሓት ኃላፊዎች ወይም ከትግራይ በኩል ተዋጊ የሆኑና በእነሱ በኩል ስልጣን ያላቸው የሆኑ አንዳንድ ሰዎችን ይዘናል ማርከናል እያሉ ያወራሉ ኢትዮጵያኖቹ።
ما حصلش، وأنا نكرته في أكثر
ይሄ በፍጹም ውሸት ነው እና በፍጹም አልተደረገም። ይሄን ማን ነው የሚለው? ጌታቸው ረዳ አይደለም፣ አስቡት። ወይም ሌላ የህወሓት ቃል አቀባይ የሆነ ማንኛውም ሰው አይደለም። ወይም እንደው በጣም ለህወሓት ፍቅር በህወሓት ፍቅር ያበደ ትግሬ የሆነ ሰውም አይደለም። ይሄን የሚናገረው አንዲት ግብፃዊት የአፍሪካ ጉዳይ ላይ ጥናት እያጠናሁ ነው የምትል በአልአህራም በግብፅ መንግስት ድጎማ የሚተዳደር የሆነ ትልቅ የሆነ ድርጅት ውስጥ የምትሰራ አንዲት researcher ናት፣ አንዲት የጥናት ሰው ናት ይሄን የምታወራው።
من يعني جهة إعلامية أو مكان إعلامي قلت ما حصلش، وان المتحدث
أيوة.
ስለዚህ ይሄን ሁሉ በተለያዩ የሚዲያ ይዘቶች ወይም platform ኦች በፌስቡክም በዩቲዩብም በተለያዩ መልኩ እንደዚሁም ደግሞ በጋዜጣዎችና እነሱ አልአህራም መጽሔት አለው፣ ጋዜጣ አለው። በእነዚህ አይነቶቹ የተለያዩ ሚዲያዎቻችን ላይ በግልጽ ይሄን ጉዳይ አስቀምጫለሁ።
باسم جبهة التجري ديبرسون موجود زي ما هو، والقائد العسكري لجبهه
እና እንደነዚህ አይነት ነገሮች አሁንም ምንም አልተፈጠሩም። የህወሓት ዋና መሪና ቃል አቀባይ እስካሁን ድረስ ሜዳው ላይ ነው ያለው፣
التجري موجود زي ما هو
እንዳለ ነው ያለው። እንግዲህ አስቡት በደንብ የሆነ አጎቷ ምናምን ነው ይመስለው እና እዛው እንዳለ በደንብ ጠይቃ ጤንነቱንም ምናምን አረጋግጣ በደንብ እየነገረችን ነው ያለው። እና የህወሓት ቃል አቀባይና የህወሓት መሪዎች በፍጹም አልተነኩም አሉ፣ በሰላም ነው ያሉት። ይሄ በደንብ አረጋግጠናል።
وما فيش اي تطور حصل غير ان توقف القتال نتيجة لقدرات الجيش الفيدرالي الضعيفة اللي ما قدرتش
እና አሁንም ራሱ ጦርነቱ የቆመው ራሱ በፌዴራል መንግስት የመቋቋም አቅም ማነስ ነው። ስለዚህ ህወሓቶች ግን ያው መቀጠል እንዳልፈለጉ አይነት ማለት ነው። ህወሓት ራሱ ወደ አፋር መግባት ደስ ይለዋል። ከተቻለው ደግሞ ያው ቤተ መንግስት እመጣለሁ ብሎ የለ አራተኛ። ስለዚህ እንደዛ መምጣት ቢፈልግ ይመጣል። ግን ያቆመው የኢትዮጵያ መንግስት ስላልቻለ በቃ ቆሞለት ነውና የቆመው ጦርነቱ ማለት ነው። እንደው ለማለት ራሱ አይመችም። ማለት እነሱ ቢችሉና አቅም ቢኖር እስከ መጨረሻው ይሄዳሉና ግን አሁን እሷ እያለች ያለችው no ጦርነቱ አሁን ራሱ ጋብ ያለው እና የቆመበት ምክንያት በፌዴራል መንግስት አቅም ማጣት ነው ትለናለች።
تردع قيادات التجري، لكن شبه هدنة، شبه استعاده لقوات التجري تاني لقوتها وقدرتها على الوصول إلى حدود العاصمة، وده اللي
ስለዚህ አሁንም ነገሮችን መለስ አድርገው ኃይላቸውን በማሰባሰብ እንግዲህ ተመካክረዋል ማለት ነው። ኃይላቸውን አሰባስበው እንደገና ወደ ከተማ የሚያደርጉትን ያውም ዓሲማ ማለት አዲስ አበባ ማለት ነው። ወደ አዲስ አበባ የሚያደርጉትን እንቅስቃሴ በአዲስ መልኩ ለማደራጀት ራሳቸውን ዝግጅት ለማድረግ ነው ዝም ያሉት ወይም ለጊዜው ትንሽ ጋብ ያሉት ነው።
شفناه قبل كده. وبالتالي
ልክ ከዚህ በፊት እንዳደረጉት ሁሉ
هو نظام فاشل بيترنح مصداقيته امام الولايات المتحدة الأمريكية. أعتقد
ስለዚህ አሁን አሜሪካኖችም ሁሉም የሚያውቁት የሆነና በኢትዮጵያ መንግስት በኩል ከፍተኛ የሆነ የዲፕሎማሲ ልሽቀት የዲፕሎማሲ ውርደት እየደረሰበት ያለና በጣም ወደኋላ እየተመለሰ ያለ ሁኔታ እንደሆነ መታወቅ አለበት ትለናለች።
انها بدات يعني في حاله من حالات التراجع، المشروع القومي ما كملش، مشروع سد النهضة لم يستكمل. وأنا
አሁን የተለያዩ የህዝባዊ ልማቶች ተብለው የተነሱ ነገሮች አብዛኛዎቹ አልተሳኩም፣ አልተሟሉም ትለናለች። እኛ ግን ኢንሻአላህ ይህንን ነው ምላችሁ ነው። እነሱ ከዚህ ጦርነት አላማቸው የኛ የተለያዩ የተጀመሩ ሜጋ ፕሮጀክቶች በተለይ አይን ብርሃን እንዳያዩ ነው፣ አይን እንዳያቸው ለማድረግ ነው ትልቁ ጥረታቸው። ከዛ ውስጥ ዋናው የኛ የህዳሴው ግድብ ነው። ሌሎቹም ቢሆኑ ግን ከዛ ውስጥ አንዱ እኛ አሁን በስሱ መያዝ ነው እኛ የጀመርነው በግላችን እንኳን በመንግስት በጣም ብዙ ስኬት ተደርጎበታል አልሐምዱሊላህ። ነገር ግን እኛም የጀመርነውን የ1 ሚሊዮን ችግኝ ተከላ ጫፍ ማድረስ አለብን። ከዛ በኋላ ወደ እርሻ እንገባለን። ከዛ በኋላ ወደ ሪዞርቱ የተለያዩ ማስተካከያዎች እንገባለን። ከዛ በኋላ ቢያንስ በእኛ በዚች ባለን group እንደ Kings of አባይ በእርግጠኝነት ይሄ ነው የሚባል ትላልቅ ስራ መስራት እንደምንችል ምንም አትጠራጠሩ። ኢንሻአላሁ ተዓላ ምንም ሶስት እንኳን ብንሆን እንደው ሶስት እንኳን ተሆኖ ኢትዮጵያ ውስጥ እንዲሰራለው ብሎ በደንብ ቆራጥ የሆነ አካል ካለ በደንብ ሊሰራ እንደሚችል መጠራጠር የለብንም። በደንብ ይሰራል ኢንሻአላህ።
أقصد بالمشروع القومي هنا المشروع السياسي لأبي أحمد، واللي كان عمل عنه كتاب اسمه الازدهار، وقال انه هيدوب كل القوميات الافريقية أو الاثيوبيه تحت الولاء لحزب الازدهار. أو
በተለይ ደግሞ በኢትዮጵያ በዚህ የጦርነት ሂደት ውስጥ የሚዳከመውና እንዳይሳካ የሚደረገው ትልቁ ነገር የመደመር ትላለች። በብልጽግና ፓርቲ የዶክተር አብይ አንድ የጻፈው መጽሐፍ አለ መደመር በሚል ነው። እና የተለያየ ሀሳብ ያላቸውን የፖለቲካ የዘር የመሳሰሉት አቋም ይዘው የሚንቀሳቀሱ ሰዎች በሙሉ በጋራ ሆነው በኢትዮጵያ ላይ የተለያዩ ቋሚ የሆኑ ህዝባዊ የሆኑ የልማት ሂደቶችን በማስካሄድ ኢትዮጵያን አበለጽጋለሁ የሚል ህልም በእንጭጩ ይቀራል ነው የምትለው። እና ይሄ ምን ያህል አሁንም አስቡት ኢትዮጵያዎችን አንደኛ ለማወቅ ምን ያህል ጥረት እንደሚያደርጉ። መደመር መጽሐፍ በፊት ነበር በጣም እየተወራለት የነበረው፣ እኛ ራሱ I think ዘንግተነዋል፣ ግን እሷ አልረሳቸው። ዶክተር አብይ የጻፈው መጽሐፍ በውስጡ የተለያዩ ethnicity ወይም ይህ የምንድነው የሚባለው የዘር አቋም ያላቸውን ሰዎች በሙሉ አንድ የሚያደርግ፣ የተለያዩ የፖለቲካ እይታ ያላቸውን ሰዎች አንድ የሚያደርግ እና በብልጽግና ስር የሚያካትትና ለኢትዮጵያ ብልጽግና የሚሰራ ህዝባዊ መንግስትን ለማስኬድ የሚኬደው ሂደትን ማዳከም ይፈጠራል በዚህ የጦርነቱ ሂደት ነው የምትለው።
الحزب اللي هو بيرأسه، وبالتالي
እና ይሄ ደግሞ ፓርቲ እሱ ቢመራው ነው፣ ዶክተር አብይ ቢመራው ነው ብላ ነው። አሁን ልክ personal አስመስለው ግን የሚናገሩትና የሚፈልጉት ነገር ግን ይሄ አጀንዳቸው እንደሆነ በግልጽ እያሰሙን ነው ያለው።
طبعا ده فشل للمشروع السياسي لأبي أحمد.
ይሄ ደንበኛ የዶክተር አብይ አህመድ የፖለቲካ አካሄድ ነው እና ይህ ነው በአሁኑ ሰዓት እንትን እያገኘው እንቅፋት እያገኘው ያለው ነው።
ثانيا معاملاته مع دول الجوار سيئة جدا، وفي احتكاكات طول الوقت ما بين تاني مجددا ما بين الصومال وما بين السودان، ثم
ሌላው ከተለያዩ የጎረቤት ሀገሮች ጋራ ያለውም ግንኙነት ልክ እንደ መጀመሪያው በሰላም ምናምን የሚለው ነገር እየተዳከመ መጥቷል። ከሶማሌም ጋር ከሱዳንም ጋር እንደዛው ትላለች። ይሄ አሁንም ከዚህ በፊት የምንደጋግመው ነው። እነሱ የሚኖሩት ራሱ ግብጾች ህይወት ብለው የሚይዙትና በትክክል ከውሃው ጋር በተያያዘ አሸናፊነታቸውን የሚያረጋግጡበት ትልቁ መንገድ ኢትዮጵያን ከኤርትራ፣ ከሱዳን፣ ከሱማሌ ጋር በተለይ ከሶስቱ ሀገሮች ጋር ማራራቅ ነው እና ማጣላት ነው። ይሄ ከተሳካላቸው አለቀ። ይህንን ካፈረስንባቸው ደግሞ ተሳካ። ስለዚህ ነው እኛ ኤርትራውያኖችን ወይም ኤርትራን ከዚህ በፊት የነበረንን ወዳጅነት በማስቀጠል ለኛ ብቻ አይደለም ለነሱ ብቻ ለሁላችንም የሚጠቅም ጉዳይ ነው። በጋራ ሆነን ነጩ በሬ ቀዩ በሬ ብለው በተራ በተራ እንዳይበሉን የሚያደርግ ነው። ሌላው ከሶማሌም ጋር ያለን ግንኙነት እንደ መንግስት በጣም ጥሩ የሆነ ነው ያለው። በጣም ደስ ይላል። ሚና መለዋወጥ፣ መብራት መሻሻጥ ምናምን እነዚህ ነገሮች በጣም መቀጠል አለባቸው ከሶማሌ ጋር ያለን። ስለዚህ በሶማሌን ሞከሩ፣ የአረብ ሊግ አድርገው ሞከሩ፣ አስወጉን የሚችሉትን ያህል በዚያድ ባሬ ጊዜ ሌላም ሌላም። ስለዚህ አሁንም ይቀጥላል፣ ያ ፊልማቸው ይቀጥላል። ግን ያንን ማቃጠል የምንችለው እኛ ነን። በተባበረ ክንዳችን ከሶማሌዎች ጋር ባለን ጥሩ ግንኙነት መንግስትም ይሄን ሊያስብበት ይገባል። ሁሌም እና እየተደረገ ያለውን ነገር በጣም መገፋት አለበት።
دخول مصر على لائحة الدول الأعداء بالنسبة لأثيوبيا واتهام صريح يعني للدولة المصرية بأنها
ሌላው የኢትዮጵያ ቋሚ የሆነ ጠላት ተደርጋ በግብጽ በኩል በሰፊው ግብጾችን በጠላትነት እየፈረጁ በደንብ የማስተዋወቅ ሂደት በኢትዮጵያ በኩል በጣም ቀጥሏል። ትክክል ማለት ሆና ከተገኘች ግብጽ እና ኢትዮጵያ ላይ ከዚህ በፊት እንደ ሌሎችም እንደሚናገሩት መንግስት በኢትዮጵያ ላይ ጦርነት ያውጃል፣ ግድቡን ያፈርሰዋል፣ ከሱዳን ጋር ያደረገው የጦር ስምምነት ለኛ ጥቅም አለው፣ ስለዚህ ካሁን ካሁን መታ እንዲሉ እንዲያስቡ ያደረገ፣ በተለያየ አጋጣሚዎች ራሱም አካባቢውን አፈርሰዋለሁ፣ አምሰዋለሁ፣ አተራምሰዋለሁ ብሎ ቃል የገባ፣ አሁን ላይ ሌላው ቀርቶ የናይል ቤዝን አገሮች በሙሉ ተስማምተው ከኢትዮጵያ ጋር እስኪ ውይይት እናድርግ ሰላማዊ ባሉበት ጊዜ ራሱን ያገለለ የራቀ፣ ስለዚህ የሚፈልገው ግልጽ አይደለም። ስለዚህ እንደዚህ አይነቱ የመሰሪ የሆነ አገር ምንም ይሁን ምን ስለሱ ትክክለኛውን ነገር መናገር ማውጣት ጥፋት አይደለም።
تدعم جبهة التجري ثالثا ورابعا و
በተለይ በግብጽ በኩል አሁንም ከትግራይ በኩል የህወሓቱን አንጃ በመደገፍ ከፍተኛ የሆነ ስራ እንደምትሰራ ግብፅን ይወነጅላታል የኢትዮጵያ መንግስት።
تعدد حاجات كتير جدا، هتجد أن نظام أبي أحمد فقد مصداقيته بالنسبة للدول الكبرى وبالنسبة
ነገር ግን ትላለች አሁንም ምንም ይሁን ምን ብቻ በታላላቅ አገራቶች አሁንም ከኢትዮጵያ መንግስት ጋር በተያያዘ የተራራቁ ነው ያሉት እና ብዙ የሚያሳስበን ነገር የለም ነው የምትለው። እና እውነታውን ወይም ተአማኒነቱን የኢትዮጵያ መንግስት በታላላቅ አገሮች እያጣ ነው ነው የምትለው።
لمناطق الجوار ولمنطقة الشرق.
دكتورة هبة البشبيشي، بشكرك شكرا جزيلا تعليقا على القتال الدائر في أثيوبيا.
እንግዲህ በኢትዮጵያ የተደረገ ያለውን ጦርነት አስመልክቶ ለሰጠሽን በቂ ማብራሪያ ከልባችን እናመሰግንሻለን አልብሽብሺ ሆይ እያለ ነው። እንግዲህ ወደሚቀጥለው ፕሮግራም ሲሄድ መጀመሪያ የግብጽ መንግስት ከእስራኤል ጋራ የጋዝ ስምምነት እንዳደረጉ የሚጠቅሰውን ነገር ነው ላሳያችሁ የፈለጉት። ግን ከዛ በፊት ግን ከሁለቱ ከኢትዮጵያና ከግብጽ ማን የበለጠ እየተላላሰ ከእስራኤል ጋር እንዳለ የሚያሳየውን የሆነ አንድ ፕሮግራም ላሳያችሁ ፈልጋለሁ። ከዛ በፊት ይኸውም ይህ ሰውዬ ነው እና እንሰማዋለን።
يا سيدي اعتبر اللي بيتكلم مجنون وخليك انت العاقل. اثيوبيا كانت عايزه السد ده من زمان وبدعمه وبتشجيع إسرائيلي، لكن مصر قبل سنة 2011 كانت دايما بتتصدى للموضوع ده، مرة من خلال العلاقات الدبلوماسية، مرة من خلال العلاقات التجارية، مرة بالتهديد العسكري. ومبارك قالها صريحه، لو السد اتبنى هضربه. وبمناسبة الضربة العسكرية يبقى إحنا هنا جينا للكلام الخطير.
Okay.
يا سيدي اعتبر اللي بيتكلم مجنون وخليك انت العاقل.
እንደፈለጋችሁ አስቡኝ ይላል። እኔ እንደ እብድ አሁን የምናገረው ሰውዬ በቃ እብድ ነው ብላችሁም ብትፈልጉ ፈርጁኝ፣ ግድ የለኝም ይላል። ምክንያቱም በኋላ ላይ የምታገኙት ነገር ይኖራል። በዚህ ጉዳይ ላይ የምትሰሙት ነገር ወደፊት ይኖራል ወይም የምታውቋቸው ነገሮች ይኖራሉ። ስለዚህ እስከዛ ድረስ ግን እናንተ የፈለጋችሁትን እንድታስቡ እየተውኳችሁ ግን ልነግራችሁ የምፈልገው ነገር ግን አለ ይለናል። Okay።
اثيوبيا كانت عايزه السد ده من زمان.
ኢትዮጵያ ይህን የህዳሴ ግድብ ያሰበችውና የፈለገችው በጣም ድሮ ነበረ፣ በጣም ቆየ።
وبدعمه وبتشجيع إسرائيلي، لكن
ነገር ግን ይህንን የህዳሴ ግድብ መስራት የፈለገችው የነበረው በእስራኤል ድጋፍና በእስራኤል ሙሉ የሆነ የእገዛ ወይም ተምዊል ማለት ገንዘብ እርዳታ ነበር የፈለገችው።
مصر قبل سنة 2011 كانت
ግን ግብጽ ከ2011 በፊት በጣም ጠንካራ አቋም ላይ ስለነበረች
دايما بتتصدى للموضوع ده، مرة
በዚህ ጉዳይ ላይ ፈጽሞ እድልን አልሰጠቻትም። ሁሌ ኢትዮጵያ ህዳሴ ግድብ ወይም ግድብ ነገር ባሰበች ቁጥር ወይም በውሃዋ ላይ ምንም አይነት ልማት ባሰበች ቁጥር ሁሌ እንቅፋት ሆነው ይቆማሉ ያልነው እውነታን ራሱ ከግብፃዊው አፍ እየሰማነው ነው። እና ሁልጊዜ በግብጽ በኩል የነበሩት መንግስታት በሙሉ ፊት ለፊት በእሷ ላይ ይቆሙ ነበረ፣ ወይም ደግሞ ይህንን ነገር ከማድረግ ወደኋላ እንድትል ያደርጓት ነበር፣ የሚችሉትን በመስራት ነው የሚለን።
من خلال العلاقات الدبلوماسية، مرة
አንዳንዴ በሚችሉት በተለያየ የዲፕሎማሲያዊ አካሄድ ጫና በማሳደር የሚችሉትን ልክ ገንዘብ በማስከልከል ከዓለም ባንክ ጋራ፣ ከተለያዩ ከአሜሪካ፣ ከቻይና ከመሳሰሉት ከሚችሏቸው መንግስታቶች ጋር በሙሉ በመስማማት ኢትዮጵያ ይህን የህዳሴ ግድብ እንዳትሰራ የሚችሉትን በማድረግ የሚችሉትን ነገር ይሰሩ ነበር። ይሄ አንደኛውና የመጀመሪያው ነው።
من خلال العلاقات التجارية، مرة بالتهديد العسكري.
ሌላው ባላቸው የንግድ እንደዛው ትስስር በተለያዩ የንግድ ሂደቶች ዘንድ ከሆነ መንግስት ጋር ገሌ ኢትዮጵያ እንዳትረዳ ከረዳ ይሄ ነገር ከኛ ጋር ያለው ነገር ይቋረጥብሃል። ስለዚህ በተለያዩ ልክ እንደ ሌሎቹ የትላልቅ ሀገሮች እንደሚያደርጉት ከኛ ሀገር ጋር ንግድ ከፈለክ፣ ከኛ ሀገር ጋር ያለህ የኢኮኖሚ ትስስር እንዲቋረጥ ካልፈለክ፣ ይሄ ማለት ለምሳሌ ሳውዲ አለች።
ሳውዲ ከግብፅ ድጋፍ ውጪ ልትወጣ አትችልም። ለምን ቢባል ወደ 7000 እና ከዛ በላይ የሚደርሱ company ዎቿ የሚሰሩት በግብፅ ነው። በግብፅ በኩል ነው የሚሰሩት። ሌላው የግብፅ company ዎች ደግሞ በጣም ብዙ አሉ። ሳውዲ ላይ በመንገድ ስራ፣ በህንፃ ስራ፣ በምህንድስናው ዓለም በጣም ብዙ የሚያግዙ የሚሰሩ እና ይህንን ነገሮች በሙሉ ነው የምታጣው ሳውዲ። ስለዚህ እንደገና የሚልኩላት ድንችና ምናምን ደግሞ የሆድ ጉዳይ አለ። ስለዚህ ከዛ ከዛ ተብሎ ያላቸው አማራጭ ከግብፅ ጋር መስራት ነው። ስለዚህ ግብፅ አንድ ጫና የምታሳድርበት ሌላው መንገድ ነው።
ومبارك قالها صريحة،
ሙባረክ ሑስኒ ሙባረክ በግልጽ ተናግሮ ነበር።
لو السد اتبنى هضربه.
ግድብ የሚባል ነገር ከተሰራ እመተዋለሁ ብሎ ቃል ገብቶ ያንን ይሄ ባለፈው ያቀረብነው የሳዲቅ አልመህዲ፣ የመርየም ሳዲቅ አልመህዲ፣ የመርየም አባት ሳዲቅ አልመህዲ የሚባለው አንድ የጻፈው መጽሐፍ አለ፣ النيل بين المستقبل والماضي የሚል፣ ባለፈውና የወደፊቱ የናይል እጣ ፈንታ የሚል አንድ መጽሐፍ አለው። እና በዛ ላይ መለስ ዜናዊ መጥቶ እኔን ባማከረኝ ጊዜ እና ለሁስኒ ሙባረክ በነገርኩት ጊዜ ሁስኒ ሙባረክ እጁን ነው የምቆርጠው በልልኝ ነው ያለው። እና እንደዚህ በቃ ጥጋብ፣ ለየት ያለ ጥጋብ ነበር።
بمناسبة الضربة العسكرية يبقى إحنا هنا جينا للكلام الخطير اللي لازم يتقال.
ስለዚህ በግድብ መመታቱ ጉዳይ ላይ በጣም መባል ያለበት የሆነች ነጥብ ላይ ደረስን። አሁን ስለ ጦርነት ጉዳይ ከተነሳ በ1957 ጊዜ ጀምሮ ይላል በአረብኛ የተጻፈው፣ منذ عام 1957፣ ከ1957 ጀምሮ
1957، وهذه رحلته عبر الزمن.
ይሄ የነበረው ሂደቶችን ማስቀመጥ እንሻለን ይላል።
قرر أنور السادات تحويل مياه النيل لري 35 ألف فدان بسيناء.
የ35,000 ሄክታር መሬት በሲና በረሃ ላይ የማልማት ስራ በማቀድ ናይልን ወደ ሲና በረሃ የማዘዋወር ወይም ደግሞ የማስቀየስ ስራን አንዋር ሳዳት አሰበ ይላል። ይሄ እሳቤ ግን አሁን ላይ ተግባራዊ የሆነ በሲሲ ማለት ነው። ግን በዛ ጊዜ የኛ መንግስት የነበረው መንግስቱ ኃይለማርያም ይህ ስራን ከርቀት አይቶ ልክ አይደለም ብሎ ነበር። ስለዚህ እኔ አንዳንዴ መንግስቱ ኃይለማርያምን አለማድነቅ አይቻልም። ምክንያቱም የኛ መንግስት አሁንም የኢትዮጵያ አንዱ አቋም መሆን ያለበት ግብፅ በዚህ ውሃ ላይ የምትጠቀመውን እየቆጠሩ አሁንም ማውራት መቻል አለበት። በሲና በረሃ ላይ የምታለማውን ልማት፣ በደልታ ላይ በመሳሰሉት በሌሎችም ቦታዎች ላይ እየጠለፈች ይህንን ውሃ እንደፈለገች የምታደርግ ሆና ግን ኢትዮጵያን አንዲት ግድብ የህዳሴ ግድብ ገና ገደብሽ ብላ ይህን ያህል መከራዋን የምታሳየዋትን ነገር በሙዓደላ መልኩ ወይም ደግሞ አንዱ አንዱን በአንዱ በማተካካት መነገር ያለበት ጉዳይ ነው። ስለዚህ ይላል አንዋር ሳዳት 35,000 ሄክታር መሬት በሲና በረሃ ለመስራት ባለመ ጊዜ
وهدد الرئيس الإثيوبي منجستو
መንግስቱ ኃይለ ማርያም እረፍ ብሎ መልእክት ላከበት ይላል። ይሄ የምትሰራውን ስራ ልክ አይደለም። ስለዚህ እኛም የናይልን ወይም የአባይን ውሃ አቅጣጫ እንቀይረዋለን፣ አንተ የምታደርገውን ነገር ካረግ ይህን እናደርጋለን ብሎ አስፈራራው ይላል።
بتحويل مجرى النهر. وثيقة تفاهم بين حسني مبارك وميليس زيناوي.
ይሄም ከዛ በኋላ ነው ነገሮች ተቀይረው ያው መንግስቱ ኃይለማርያምን በጣም በሚገርም ሁኔታ ያው እንዲወድቅ አደረጉት። ይሄ አንዱ በኢትዮጵያ መንግስት ያሉት በኢትዮጵያ በአጠቃላይ ያለው የፖለቲካ አለመሳካት፣ መንግስቶች መውደቅ፣ ግልበጣዎች መካሄድ፣ የተለያዩ ነፃ አውጪ ነን የሚሉ ጥቂት መሳሪያ የያዙ ሰዎች ስኬት ምናምን ሊፈተሽ ይገባል። ከኋላው ታሪካቸው በጣም በጣም በጥሞና ሊታይ ይገባል። እነሱም ያደረጓቸውን ነገሮች በደንብ ከማን ጋር ተስማምተው ከየት መሳሪያ እንደሚያመጡ ምናምን ሚስጥራቸውን ማውጣት ያለባቸው ይመስለኛል።
تمنع أي دولة من إلحاق الضرر بمصالح الدولة الأخرى.
ከዛ በኋላ የመለስ ዜናዊን ሂደት ነው የሚነግረን በኢትፋቅየት አንቲቢ።
اتفاقية عنتيبي بين ست دول لحوض النيل.
በህዳሴ ምንድነው ሰው በ Nile Basin የሚባሉ ወይም የአባይና የሌሎችም ውሃዎች ላይ ተጋሪ የሆኑ አካሎች በሙሉ ተሰብስበው እንዲፈረምበት የፈለገ ወደ 9 ሰዎች 9 አገሮች የተጠሩበት የሆነ ስብሰባ ነበር። እዛ ላይ ግን 16ቱ መጡ ይላል። ስድስቱ ይሄም በ11 May 2010 ላይ ነው። በጣም ቅርብ ጊዜ ነው።
يرفضها الغائبان مصر والسودان.
ነገር ግን ግብፅና ሱዳን ከዚህ ስምምነትም በመራቅ በመውጣት እንደገና ያው ስምምነቱንም አልደገፍንም ብለው እምቢ ብለው ወጥተዋል ማለት ነው። እና እነዛ ግን ፈርመዋል።
وثيقة ويكيليكس تكشف أن مبارك طلب من السودان إنشاء قاعدة عسكرية مصرية
በዛ ወቅት ነው ይላል ይህን አይነት እንቅስቃሴ በኢትዮጵያ በኩል ሲታይ እና ግድብ የመስራት ዓላማ እንዳላት ኢትዮጵያ በሚታሰብበት ጊዜ ሁስኒ ሙባረክ ወይም ሙባረክ ከሱዳን ጋራ ተስማምቶ የወታደር ካምፕ በሱዳን ላይ ለመትከልና ኢትዮጵያን ለመምታት እንደሚፈልግና ዝግጅት እንደጀመረ ተሰምቷል።
لضرب إثيوبيا إذا أصرت على بناء السد.
የህዳሴ ግድብ ወይም ግድብን ለመስራት ያው የህዳሴ ግድብ ነው ለመስራት ወስና ከተነሳች ልትመታ እንደምትችል ማስፈራሪያ ላከ ነው።
الحكومة الإثيوبية تنتهي من تصميم السد وتعلن اعتزامها التنفيذ.
ነገር ግን ኢትዮጵያ ይህን የህዳሴ ግድቧን ከመስራት ማንም የከለከላት የለም። በትክክል አልማ ሰራችው፣ አስፈጸመችው።
ثم تبدأ في بناء سد النهضة.
ከዛ የህዳሴ ግድቡን ወደ ስራ እንዲገባ አደረገች።
أصبح الرئيس عبد الفتاح السيسي مسؤولا عن الملف.
ከዛ በኋላ በዚህ ጉዳይ ላይ ተጠያቂ የሆነው ወይም ደግሞ ይህን ጉዳይ የሚመለከተው ሰው አብዱልፈታህ አሲሲ ሆኗል ነው የሚለን። Okay።
ووقع السيسي مع نظيريه الإثيوبي والسوداني وثيقة
ከዛ በኋላ ከሱዳኑ አልበሺር ጋር ከኢትዮጵያ ኃይለማርያም ደሳለኝ ጋር ጠቅላይ ሚኒስትር የነበሩት ጊዜ በእነዚህ ሰዎች ዘንድ ስምምነት ተደርጎ እሱም የመርህ ስምምነት የሚለውን አብዱልፈታህ ሲሲ ፈረመ። እንግዲህ ወደኋላ መለስ እያደረገን በዛው እያሳየን ነው።
إعلان مبادئ سد النهضة الذي يقضي باتفاق الأطراف الثلاثة على قواعد الملء والتشغيل للسد. والتقط
በአጠቃላይ የኢትዮጵያን የህዳሴ ግድብ አስመልክቶ መርሃዊ ስምምነትና በሂደቱም ላይ ይቅርታ የኢትዮጵያ ህዳሴ ግድብን የሙሊቱን እና እንደዚሁም የስሪቱን ሂደት በተመለከተ አንዳንድ መሰረታዊ ስምምነቶችን የሚያሰምር የሆነ ስምምነት ተደርጓል።
معهما صورة شهيرة كأنها تؤرخ
በመካከላቸውም በጣም ልዩ የሆነ ፎቶ ተነስተዋል። ይህም የናይል ውሃ ላይ የኢትዮጵያ ግድብን የሚያጸድቅ የሆነ ስምምነት ሆኗል በዛ ወቅት ነው።
لنهاية الخلاف إلى الأبد.
ከዛ በኋላ ፈጽሞ በሶስቱ ሀገራቶች ምንም አይነት ጠብ እንዳይኖር የሚመስል የሆነ በሚመስል መልኩ ነበር ስምምነት የተደረገው።
وزي ما وعدتكم الكلام اللي هتسمعوه في الحلقة دي خطير جدا.
ስለዚህ ቃል እንደገባሁት እኔ ይላል ይህ ሰው አሁን ምነግራችሁ ነገር በጣም አደገኛ ነገር ነው፣
وبالأدلة وبيكشف أركان المؤامرة والمتآمرين فيها كمان.
በማስረጃ እና ማን በዚህ ግድብ ላይ እንደተመሳጠረ ከዛም የዚህ የመመሳጠርና በዚህ ሴራ የሚሳተፉ ሀገሮች በሙሉ ማን ማን እንደሆኑ ማጋለጥ ፈልጋለሁ።
بص يا سيدي، السيسي لما قال في مؤتمر الشباب إن سد زي سد النهضة
ስማ ወንድሜ፣ የአብዱልፈታህ ሲሲ የወጣቶች ጉባኤ ላይ አንድ የተናገረው ንግግር ነበረ።
ما كانش هيتبني أبدا لولا أحداث 2011 في مصر.
የግብፅ 2011 ላይ የተፈጠረው የሆነው የሲሲን ተቃውሞ ሰልፍ የወጣው ማለት ነው እና ያ ጉዳይ ባይፈጠር ኖሮ
يكن أبدا
በፍጹም ሊሆን አይችልም ነበር።
تبنى سدود على نهر النيل
በኒል ላይ ወይም በናይል ላይ አባይ ላይ ማለት ነው ምንም አይነት ግድብ የሚባል ነገር አይገደብም ነበር
إلا ب 2011
2011 የሚባል ጦስ ባይመጣብን ኖሮ። ስለዚህ ለአፉ ነው እሱ በዛም እዚህም ሄዶ እኛ ጋር ራሱ የፈረመው ተገዶ ነው እንጂ ሌላ በሚስጥር ያወሩትን ስናይ ደግሞ ይህ ግድብ ፈጽሞ አይገደባትም ነበረ። 2011 ላይ እናንተ ባትበጠብጡኝ ኖሮ እና ሰላሜን ብትሰጡኝ ኖሮ ሙርሲን ገልብጬ እሺ ብላችሁ መታችሁ እግሬ ላይ ብትወድቁ እና ለጦሩ ተከታይ ብትሆኑ ኖሮ እንደማለት ነው። ምክንያቱም 2011 ልክ ሙርሲ ላይ ሲገለበጥ እሱ የመንግስት ግልበጣ ሲያደርግ ህዝቡ ተነሳበት። በፍጹም መደረግ የለበትም አሉ። ከዛ እነሱ ወታደር ይዘው ከህዝብ ጋር ጠብ ጀመሩ። ስለዚህ ሲሲ ከህዝቡ ጋር ህዝቡን በመግደል ላይ በጣም busy በነበረበት ጊዜ እነ መለስ ዜናዊ መሰረት ጣሉ ግቡን። በዚህ ነው የሚያስቡት እነሱ። ያን ባታደርጉብኝ ኖሮ ግድብ የሚባል አይሰራትም ነበረ። ተጨበጨበለት።
لم تكن تبنى.
አሁንም ደገመው። لم تكن تبنى سدود على نهر النيل፣ ፈጽሞ በናይል ወንዝ ላይ ግድብ የሚባል አይገደባትም ነበረ።
سدود على نهر النيل. أنا بقول كلام
እኔ ይህን ነገር በግልጽ ነው የምነግራችሁ።
في منتهى الخطورة.
በጣም ከፍተኛ የሆነ አደገኛ ንግግር እንደሆነ ይገባኛል ይላል። እውነትም አደገኛ ንግግር ነው። ምክንያቱም በሌላ አፉ ሲሲ ራሱ የህዳሴ ግድብ ቢገነባ እኛ ችግር የለብንም፣ ልማታችሁ ልማታችን ነው፣ ፓርላማችን ድረስ መጥቶ አውርተዋል። አስቡት። ግን እነሱ ጋር ግን ወጣቶቹን ሰብስቦ ግን በሚናገርበት ወቅት ምንድነው ያለው? ግድብ የሚባል ምንም ነገር አይገደብም ነበር እኔ busy ባልሆን ኖሮ፣ እናንተ ተቃውማችሁ በሰልፍ ምናምን ባትረብሹኝ ኖሮ፣ ለወጣቱ ነው የሚያወራው
بالمناسبة بقى بس بقوله لكم
ማለት አለብኝ ግዴታ።
لأن اللي أخطر منه أنكم تكرروه تاني.
ግን አሁንም ነገሩ የበለጠ የሚከብደው ይላል። አሁን ግድቡ ይሰራል ምን ይላል ብቻ፣ ግን አሁንም ከፍተኛ ሌላ አደጋ የሚመጣብን ደግሞ ምናልባት ኢትዮጵያ ሌላ ግድብ ብትገድበው ማለት ነው የሚሆነው መቼ ነው? እንደገና ይህንን አይነት ሰልፍ ከደገማችሁብኝ ነው። ስለዚህ ሰልፍ አትውጡብኝ ለማለት ሰውየው የሚያስፈራራቸው ምንድነው? ሌላ ግድብ ይገደብባችኋል ነው። እናንተ ሌላ ግድብ እንዲገደብ ካልፈለጋችሁ፣ ኢትዮጵያ እንዲሳካላት ካልፈለጋችሁ ሰልፍ አትውጡብኝ፣ በሰላም ልኑርበት እና እሺ ብላችሁ ተገዙ ነው። ይገርማል በጣም።
كان تصريح واضح وصريح.
ስለዚህ የሲሲ ንግግር ግልጽ ነበር ይላል ይሄ ጅል። እኔ እንኳን በደንብ ገብቶኛል ንግግሩ፣ ማለት ፖለቲካቸውን ባልከታተልም ምን ባልልም፣ ግን እያለ ያለው ምንድነው? 2011 ላይ ተቃውሞ ወጥታችሁ ከእናንተ ጋር ግብግብ ውስጥ ባልገባ ኖሮ እና አርፋችሁ ሲሲ ብላችሁ ከኔ ጋራ ለእኔ ብትሰግዱልኝ ኖሮ የዛኔ ተስማምተን ግድቡን እናስቆመው ነበረ ነው። አሁን ግን ማስቆም ያልቻልንበት ደረጃ የደረሰበት ምክንያት እኛ አቅማችን እዚህ ወደ ውስጥ ስለተከፈለ ነው።
حاجة مهمة جدا، الحاجة دي هي ان احداث
በነገራችን ላይ ይህ አነጋገሩ ምን እኛም ደግሞ ለእኔ ብለህ ስማ ነው ጉዳዩና እኛም አገራችን ላይ ባንዳው ምናምኑ በሚበጠብጠን ነገር ላይ ልባችን ተሰብሮ እኛም ወደዛ ልባችን እንትን የሚለውን ቀነስ አድርገን ወደ ስራ ገብተን ቶሎ እንትን ካላልን ሁልጊዜ የምንድነው በቀደደው ጅብ ይገባል፣ ውሻ በቀደደው ጅብ ይገባል። ስለዚህ ሌሎች ጥቃት እንዳይፈጽሙብን፣ ሌሎች ያለንን resource መጠቀም አቅቶን ደካክመን ስንቀመጥ መሳቂያ የሚያደርጉን በድካማችን ላይ እሺ ብለን ተቀብለን እጅ ስንሰጥ ነው። ስለዚህ ህወሓትም መጣ ጂኒም መጣ ምንም መጣ ያንን የሆነ አካል ተመድቦለት ያ አካል treat እያደረገው፣ በዚህ በኩል ደግሞ እኛ ስራችን መቀጠል አለበት። ችግኝ ተከላው መቀጠል አለበት። ግድቡ ስራ መቀጠል አለበት። ሌሎችም የእርሻዎቻችን ስፋትና በስፋት የተለያዩ ልማቶች መቀጠል አለባቸው። ጦርነት በሌለባቸው አካባቢዎች ሁሉ ሌሎች የቱሪዝም ስራዎቻችን የመሳሰሉትን ሁሉ ማስተዋወቁ ምኑ መቀጠል አለበት።
25 يناير 2011 اللي حصلت في مصر أدت
ስለዚህ ኢትዮጵያ የህዳሴ ግድቡን የጀመረችው በ2011 ጃንዋሪ ላይ ነው። በግብጽ ጦርነት ወይም በግብጽ ከፍተኛ የሆነ የአብዮት በጣም ለውጦች በጣም እና ነውጦች በተካሄዱበት ጊዜ ነው።
لإثيوبيا الفرصة وبدعم إسرائيلي للشروع في بناء السد.
ስለዚህ እስራኤል በከፍተኛ ሁኔታ ከኢትዮጵያ ጋራ ጥሩ የሆነ ግንኙነት አድርጋ ግድብ ለመገደብ የተመቻት በዚህ ነው ይላል። እስራኤልን ለምን እንደሚያመጣው ታውቃለህ?
لحظة لحظة لحظة، هتقول لي السيسي بيبالغ، أنا عارف. تقول لي
አንዳንዶቻችሁ ተው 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 በጣም ሲሲ እኮ ዝም ብሎ ነው የሚቀባጠረው ምናምን ትሉኝ ይሆናል፣ ወይም በጣም ያበዛዋል ሲሲ ልትሉኝ ትችላላችሁ።
بيقول كده عشان يخوف الناس من الثورة، ماشي.
ይህንንም ሰዎች ላዩ ላይ አብዮት እንዳያደርጉበት ምናምን ፈርቶ ነው ምናምን ትሉኝ ይሆናል።
يا سيدي، بس إيه رأيك لو جبت لك دليل يثبت إن كلام السيسي صح؟
ነገር ግን የአብዱልፈታህ ሲሲ ንግግር ልክ መሆኑን በማስረጃ ላሳያችሁ ይላል።
والدليل ده هو دليل من ألد أعداء السيسي، يعني
ይሄ በጣም ከፍተኛ በአብዱልፈታህ ሲሲ ላይ የመጨረሻ ጥላቻ ያለው ሰው የሚናገረውን ንግግር ነው አሁን የማሰማችሁ ነው የሚለን። Okay፣
واحد إخواني 100%. خدوا اسمعوا وزير
ይሄም የሙርሲ ደጋፊ የሆነ የ Brotherhood ወይም የወንድማማቾች ቡድን የሆነ ሰው ነው ማሰማችሁ።
الري أيام الإخوان قال إيه؟
إحنا فوجئنا
በራሱ የምንድነው ስሙ የሙርሲ አገዛዝ ጊዜ ነው ይሄን የተናገረው።
أو عرفنا من الاعلام ان في سد هيقام.
እኛ ራሳችን በህዳሴ ግድብ የሚባል ነገር እንደሚገደብ ያወቅነው በእንትን ነበረ፣ በሚዲያ ነው ይላል።
إحنا كلنا فوجئنا يعني انهم
እናም በጉዳዩ ላይ በጣም ደንግጠናል እና አዲስ የሆነ ነገር መጣ ብለን በርግገናል ነው።
بيعلنوا عن انشاء سد، والخبر ده ما هوش يعني إحنا فوجئنا كلنا ومشغولين بالثورة،
እኛ በአብዮቱ በጣም busy ነበርንና በዛ መሃል ግን በጣም አስደንጋጭ የሆነው ይህ የህዳሴ ግድብ እንደሚገነባ የአሰማው ዜናን ሰማን።
وهم ابتدوا الإعلان عن السد.
سمعتوا وشفتوا؟ ده وزير الري
ይሄ የመስኖ ሚኒስትር
في عهد دكتور مرسي، قالوا بعظمة
በዶክተር ሙርሲ ጊዜ የነበረ ነው።
لسانه وأكتر من تصريحه في أكتر من مناسبة، إحنا
ይህንን ብዙ ቦታዎች ላይ በብዙ መግለጫዎቹ ላይ ይህንኑ ነገር እየተናገረ ነው ያለው። ይህ ሰው
كنا مشغولين بالثورة وفوجئ
እኛ በጣም በአብዮት busy ነበርን እና ለዛ ነው ይሄ ሁሉ የሆነው።
بالإعلان عن بناء سد النهضة. يعني
ስለዚህ ከዛ በኋላ ይሄ በጣም አደገኛ የሆነው ህዳሴ ግድብ የሚባለው ነገር እንደሚገደብ የሰማነው በዛ ርቀት ነው።
الإخوان بيأكدوا بنفسهم نفس
ይሄም ኢኽዋኖቹ የ Brotherhood ኦቹ ወይም የወንድማማቾቹ እንዲህ አድርገው ያረጋግጣሉ።
كلام السيسي اللي قال إن ثورة 2011 هي اللي ألهت مصر وأضعفتها
ስለዚህ የግብፅን ድካም ያመጣች የግብፅን ደካማ ጎን የፈጠረች ትልቋ ችግር ይቺ የአብዮቷ ጊዜ ናት፣ በመንግስታችን ላይ ሰልፍ በመውጣታችን ይለናል።
ودت إثيوبيا بدعم وتشجيع إسرائيلي الحافز لبناء السد. وتعالوا بقى
ስለዚህ ከእስራኤል በቂ የሆነ ድጋፍና ድጎማ አግኝታ ነው ኢትዮጵያ ይህንን ግድብ የሰራችው።
هنا للمفاجأة الكبرى، لما تلاقي
ሌላው ከበድ ያለውን ነገር ልንገር።
دعوات تحريضية وتشجيع للشباب للنزول للشوارع وعمل ثورات ومظاهرات في مصر،
በተለይ ይሄ አንዳንድ ወጣትን እያነሳሳ ግብጽ ላይ አገሯ ላይ ብዙ ጥፋትን ለማምጣት የሚፈልጉ ሰዎች በደንብ እንዲገባቸው ፈልጋለሁ ይለናል።
وفي نفس الوقت بتلاقي تصلب وعناد في الموقف الإثيوبي في مفاوضات سد النهضة.
በዛው ልክ እነዚህ የኢትዮጵያ ህዳሴ ግድብ በጣም በሚገርም ሁኔታ ፍጥነት በሚሄድበት ወቅት ላይ ከመንግስታቸው ጋር በመቆም ፋንታና በማገዝ ፋንታ አሁንም መንግስታቸው ላይ ህዝብን የሚያነሳሱና concentrate አድርጎ ወይም ትኩረት አድርጎ በግድቡ ላይ እንዳይሰራ የሚሄዱ ደግሞ ሰዎች ተፈጥረውብናል ይላል።
فشلت كل المفاوضات، وقالت إثيوبيا الاقتراح المقدم من مصر تقرر من جانب واحد،
በኢትዮጵያ በኩል የህዳሴው ግድብ ተሟላ፣ ተሳካ፣ ግብጽ በአንድ side ብቻ ነው ይሄ ነገር የተሰራው የሚል ተቃውሞ አሰማች።
ولم يؤخذ بعين الاعتبار اتفاقياتنا السابقة.
ከዚህ በፊት ያደረግናቸው ስምምነቶች እዚህ ግባ የሚባሉ ሆነው አልተገኙም በኢትዮጵያ ዘንዳ። ዜናዎች በዚህ መልኩ መዘገብ ጀመሩ ነው የሚለው።
وإصرار الجانب الإثيوبي على ملء السد في خلال 3 سنين بس.
እና የኢትዮጵያ ግድብ እውን የሆነው በትክክል ካያችሁት በ3 ዓመት ውስጥ ነው ይላል። በ3 ዓመት ውስጥ የሆነውን ምንም ግድቡ አልሆነም። በጣም ከፍተኛ እና ይህም በዚህ አጋጣሚ ለዶክተር አብይ አህመድ በዚህ በጠቅላይ ሚኒስትር ጊዜያቸው በጣም ትኩረት ሰጥተውት የሰሩት ይህ የህዳሴው ግድብ በጣም ሊያስመሰግናቸው የሚገባ ጉዳይ ነው። ይህም አይነት ባህሪ ነው ሊኖረን የሚገባው። መንግስት ጥሩ ሲሰራ ሰራ እንለዋለን። በዛች ላይ ማገዝ ያለብን እናግዘዋለን። በመልካም ጉዳዮች ላይ እንተባበረዋለን። ግን አንዳንዶች ያለብን ባህሪ ምንድነው? መንግስትን በሆነ ጉዳይ ላይ ስንቃወመው፣ ስናኮርፈው ሌላ ቦታ ጥሩ ነገር የሚሰራውን ማጣጣል፣ እንደውም ከተቻለ በዛ ጉዳይ ላይ እንዳይሳካለት ማሟረት፣ ማሽሟጠጥ ምናምን ምናምን ይህ አይነት ባህሪ ነው ያለን። ከግብጾቹ መማር ብንችል ጥሩ ነው። ግብጾቹ በአንድ ሰልፍ በአንድ ጊዜ የህዳሴ ግድብ መመታት አለበት ብሎ ሲሲ እዛም እዚህም በሚፈነዳበት ጊዜ በጣም ያግዙት ነበር። ከኋላው ነበሩ። በቃ እንትናችንን ከመካከል ያለንን ጠብ ሁሉ ትተን ለግብጽ መቆም አለብን ብለው ስለሚያምኑ አሁንም በጣም ብዙዎች የግብጽ ተቃዋሚዎች በእርሻው ጉዳይ ላይ ያግዙታል፣ ይደጉማሉ፣ ይሰራሉ፣ የመሳሰሉት እንትናቸውን በሆዳቸው ይዘው ማለት ነው እንጂ ግብጽ በተቃውሞ ደረጃ ከሄድን በእስር ቤት የሞሉት ሰዎች በጣም ከ200,000 በላይ ስለሆኑ ህዝቡ ያን ያህል ውጭ ያለው ተቃውሞ እንዳዘለ አገሬ ላይ አልሰራም ቢል ትላንት ያየነውን የግብፅን እርሻ አናይም ነበር።
اللي بالشكل ده هيحرم مصر تقريبا من 40% من حصتها في المية. مصر
ስለዚህ ይህ ግድብ ከግብጽ የግብፅን 40% ሒሳዋ ወይም ድርሻዋን ሊያሳጣት የሚችል ግድብ በዚህ በ3 ዓመታት ውስጥ በሰፊው ነው የተሰራበት ነው የሚለው።
بيدخلها حوالي 55 مليار متر مكعب، فلما هم يبنوا تقريبا 74 مليار
ስለዚህ 55.5 ቢሊዮን ሜትር ኪዩብ ከምታገኘው ላይ ተቆርሶ ነው 74.5 ቢሊዮን ሜትር ኪዩብ የሚሰራው።
على 3 سنين، يعني تقريبا السنة هيكون فيها 24 مليار.
እና ይሄም በ3 ዓመት ውስጥ ነው የሰሩት ይላል፣ ግን ውሸቱን ነው። 74 ቢሊዮን ሜትር ኪዩብ ገና አልተያዘም። ስለዚህ ገና 2 ዓመት ቢያንስ ቢያዝ ነው ኢንሻአላህ 74 ቢሊዮኑ የሚሞላው፣ ወደዱም ጠሉም ማለት ነው። ምክንያቱም የሚደፉትን ውሃ ነው ኢንሻአላህ የምንሰበስበው። እኛ ለኢትዮጵያ መንግስት አሁንም የምንለው የአሁኑ አይነት የጎርፍ ወደ ሱዳንና ከዛም ወደ ቱሽካ በረሃ ሄዶ ከዛም እነሱ የተለያየ ጠለፋ አድርገውበት ወደ ሌላ ቦታ ከሚያግቱት የኛን ውሃ ትክክለኛው የሚሆነው አሁን ላይ ሁላችንም ተረባርበን ምናልባት እዚህ ላይ አወያይቻችሁ ከማዕከላችሁ የአራተኛው ሙሊት ከተነጋገሩበት ውጭ እንዲሆን ለየት ያለ ተአምራዊ የሆነ የገንዘብ ማሰባሰብ ስራ ልንሰራ እንችላለን። ወይም መንግስት በዛ ጉዳይ ላይ እንዴት ልናግዘው እንደምንችል አውርተን ለየት ያለ ሁለቱ ዓመት ላይ ውሃው ሙሉ በሙሉ የሚያዝበትን system ነው ማሰብ ያለብን። ከዛ ዱዓ ማድረግ ነው። በዚህ አይነት መልኩ ውሃው የበለጠ ሆኖ እንዲመጣ የሚቀጥለው ዓመት ሁላችንም መተባበር በተለይ በችግኛችን በኩልና እንደገና ደግሞ በጸሎቱ አላህ ዝናቡን እንደዚሁ ከዚህ የበለጠም እንዲያመጣውና ግድቡ ላይ ግን ሙሉ የሆነ 5% የቀረው የግድብ ስራ ቢያንስ ሙሉ በሙሉ አልቆ ውሃ ለመያዝ የሚያስችል እንዲሆን ማድረግ። ሌላም system አለው የውሃ መያዝ የሚያስችል ደረጃ ማድረስ ግድቡን ብዙ system ኦች አሉት። አንዳንድ መሐንዲሶቹ ሹክ እንዳሉኝ። ስለዚህ በዛም በዚህም ብሎ ውሃው በጣም እንዲያዝ ለማድረግ ስራ ቢሰራ ጥሩ ነው።
24 مليار من 55 مليار، يعني تقريبا 40%. يعني
ስለዚህ በአሁኑ ሰዓት ላይ ወደ 24 ቢሊዮን ሜትር ኪዩብ ይላል። ጨመር ማድረግ ግዴታ ነው በግብጾች። እኛ 22 ነው ብንልም 24 ቢሊዮን አካባቢ ይዘውብናል። ይሄ ማለት 40%ቱን ወስዶታል already ይለናል።
بالمختصر خراب بيوت مستعجل. ويا ترى بقى يا
ስለዚህ በአጭሩ ይህ ግድብ የግብፅን ህይወት የግብፅን ቤት የሚያበላሽ የሆነ ግድብ ነው።
أصحاب العقول ويا عرب ويا مصريين،
ስለዚህ እናንተ ልብ ያላችሁ ሰዎች፣ እናንተ አረቦች ሆይ፣ እናንተ ግብጾች ሆይ ምን ትጠብቃላችሁ?
يلي قاعدين تهللوا على السوشيال ميديا والقنوات التلفزيونية عايزين التظاهرات تملى البلد، لو
ስለዚህ በአሁኑ ሰዓት አይ ከፍተኛ የሆነ የሲሲ ላይ ተቃውሞ ማየት አለብን፣ ህዝቡ መሬቱን ሞልቶ ሲሲ ላይ ተቃውሞ ሊያሰማ ይገባል ምናምን እያላችሁ እዛም እዚህ የምትለፈልፉ ሰዎች በሙሉ እባካችሁ ስርዓት ያዙ።
شغلتوا عقلكم شوية هتعرفوا ان التظاهرات بتدعو لها قطر حليفة إيران وتركيا
ትንሽ አይምሯችሁን አሰሩ። አሁን ቱርኪያ፣ ኢራን ኳታር፣ እነዚህ ሁሉ ጠላት ሆነው ተነስተውብናል ነው የሚለው። እነዚህ በሙሉ ናቸው የሚደግፏቸው እነዚህን ግብጽ ውስጥ የተለያየ ጦርነት እንዲነሳ ወይም ደግሞ አብዮት እንዲነሳ የሚፈልጉ።
بتمولها ماليا واعلاميا، وثوره في مصر بتروج
ስለዚህ በግብጽ ላይ አሁንም ድጋሚ በመንግስት ላይ ተቃውሞ ማስነሳት ማለት የተያዙትን የዲፕሎማሲያዊ ጫና የመሳሰሉትን በኢትዮጵያ ላይ እንዳይሄድ የሚያደርግ ነው።
توقع لاثيوبيا على بياض علشان تبني السد. يا ابني انت وهو انت مجنون؟ هو السيسي متيم بحب اثيوبيا عشان خاطر
ስለዚህ ስታስቡት የሲሲን ፈረመ ሄዶ ለኢትዮጵያ ደገፈ ምናምን የምትሉት ኢትዮጵያን የት ያውቃትና ነው በኢትዮጵያ ፍቅር ተለክፎ ተነድፎ ብላችሁ የምታሰሩት ስታስቡት ነው የሚለው። ግብጽ አይወዳትም ኢትዮጵያን፣ ሲሲ አይወዳትም። ነገር ግን በእናንተ የአብዮት ግርግር በጣም ከፍተኛ የሆነ ሌላ ነገር እንዳይፈጠር ሲል ግብፅን ለመጠበቅ ሲል ነው ሄዶ ይህን ስምምነት የተፈራረመው።
يخليهم ياخدوا المية ويعطشوا شعب مصر. هو إيه مصلحته يعني؟ السيسي لو كان عايز يخرب
እና ምን ይጠቀማል ስታስቡት ሲሲ ውሃ በማስከልከል ከግብጽ እና ልዩ ፊርማ በማድረግ ምንም ይጠቀመው ነገር የለም።
مصر ما كانش اتعاقد على طيارات رافال وميج وسخوي قادرة توصل للسد
እና ህዳሴ ግድቡን እንደውም አሁን ያለበትን አይነት ሂደት እንዲሄድና እንዲስተጓጎል ምናምን በማድረግ አብዱልፈታህ ሲሲ በጣም ብዙ ስራ ሰርተዋል። በማስፈራራት የተለያዩ ራፋል፣ ሱኾይ ምናምን የሚባሉ የተለያዩ አውሮፕላኖችን በመግዛት ምናምን ብዙ ነገሮች ሲሰራ ነበር እንጂ
تضربه وترجع. جاب طيارات بجد، مش زي ايمن نور ما قال لمرسي إحنا نوهم العدو الاثيوبي ان إحنا هنجيب طيارات
እኛ ይላል ልክ ሙርሲ በዛች የስብሰባው ላይ የኢትዮጵያን መንግስት ልክ ብዙ አውሮፕላን እንዳለን ምናምን አድርገን ለማስመሰል እዛ ምንድነው ድንበሩ አካባቢ የተወሰኑ ማፊያዎች ልከን እያስፈነዳን፣ በዚህ መሀል ደግሞ የተለያዩ ሚዲያዎቻችን በደህንነቶች በኩል ከፍተኛ የሆነ የግብፅን አቅም አጉልተው የውሸትም ቢሆን እንዲያወሩ እናደርጋለን ሲሉ የነበሩትን ሲሲ ግን በተግባር ነው የሰራው። እነንትና በውሸት ነው እንዲህ እናደርጋለን ብለው ያስወሩት፣ ግን ሲሲ ግን በእውነት አድርጎታል ይህን ሁሉ አውሮፕላን በመግዛት ይላል።
تقدر توصل للسد تضربه وترجع. لا، السيسي جاب طيارات بجد وجاب طائرات
ስለዚህ ልክ ግድቡን ደርሰው መምታትና ማጥፋት የሚችሉ አውሮፕላኖች እንዳሉን አድርገን ማስወራት አለብን ሲል ነበር ሙርሲ ይላል። እኛ ግን አሁን ላይ ያለው ሲሲ ግን በእርግጥ ደርሶ መጥቶ የሚመለስ አውሮፕላን በመግዛት ነው ያረጋገጠው ይላል።
لتزويد الوقود في الجو بجد، وجاب حاملات طائرات بجد، وبقى
እና በትክክል የእውነተኛ የሆነ ብዙ መሳሪያ ይዞ ጭኖ ሄዶ ይህን mission ፈጽሞ መመለስ የሚችል አውሮፕላን የገዛው ሲሲ ነው። እነዛ ወሬ ብቻ ነበሩ ሲያወራ የነበሩት ይላል።
الجيش المصري عنده المقدرة انه يوصل للعمق الاثيوبي بمنتهى
ስለዚህ የግብፅ ወታደር ባለው አቅም የኢትዮጵያ ውስጧን ገብቶ የፈለገችውን አድርጎ መመለስ የሚያስችል አቅም ያለው እንዲሆን አድርጓል ሲሲ።
السهولة، مش بالإشاعات
በጣም በቀላሉ በወሬ አይደለም አለ። ልክ እንደ ሙርሲ ምናምን በወሬ ሳይሆን በተግባር ይህንን የሚያደርግ ወታደር አለው ይላል።
زي ما كان ايمن نور بيعرض على محمد مرسي. السيسي لو كان عايز
እንደ አህመድ አይመን ኑር ምናምን የሚባሉት ሰዎች ሲሲ ውስጥ ቀርበው እንዲህ ብታረጉ ምናምን እያሉ ሀሳብ ሲሰጡ የነበረውና የተሰራጨው ቪዲዮ እኔም የተረጎምኩላችሁ ከሱ በተሻለ መልኩ ከወሬ በዘለለ በተግባር የሰራ ሰው ነው አብዱልፈታህ አሲሲ።
يخربها بجد ما كانش رفع ترتيب الجيش المصري من
ያው የግብፅ እንትን 18ኛ አልነበረም ነው የሚለው።
18 على العالم للعاشر
በዓለም 18ኛ የነበረውን 18ኛ የነበረውን የግብፅ የወታደር አቅም በዓለም አሁን 10ኛ አድርጎታል። الجيش المصري ينضم إلى قائمة أقوى 10 قوة عسكرية في العالم። በዓለም 10 ከሆኑ አገሮች አንዱ እንዲሆን አድርጓል። الولايات المتحدة الأمريكية፣ ሩሲያ ማለት የመጀመሪያው አሜሪካ፣ ቀጥሎ ራሻ፣ ከዛ ቻይና፣ ከዛ ህንድ፣ ከዛ ፈረንሳይ፣ ከዛ ብሪታንያ ወይም ለንደን ወይም ደግሞ እንግሊዝ፣ ቀጥሎ ጃፓን፣ ቀጥሎ 8ኛ ቱርኪያ፣ 9ኛ ጀርመን አልማንያ፣ 10ኛ ግብፅ ናት ይለናል።
እንግዲህ ይሄ ምን ያህል እውነት ነው እሱን በኋላ check እናደርጋለን።
على العالم. السيسي لو كان عايز يخربها بجد ما كانش رفع الاحتياطي من 14 مليار دولار ل 50 مليار دولار.
ስለዚህ እንደዚሁ የግብፅን ተቀማጭ የሆነ የገንዘብ ወይም መጠባበቂያ ገንዘብን ወደ 50 ቢሊዮን ዶላር ባላደረሰው ነበር ይላል።
السيسي لو كان عايز يخربها بجد ما كانش عمل مشاريع قومية عملاقة ونزل من
ሌላው በእውነት ግብፅን ጥሩ ለግብፅ ጥሩ ባይፈልግ ኖሮ ብዙ የሆኑ ትልልቅ የሆኑ mega ፕሮጀክቶችን ለግብፅ ባልሰራ ነበረ።
البطالة والتضخم وسعر الدولار، ما كانش في عهده زادت الصادرات ولا فتح مدن جديدة
እንደዚህ አይነት አዳዲስ መንገዶች፣ አዳዲስ ከተማዎች፣ አዳዲስ የእርሻ መስመሮችን ሁሉ ባልከፈተ ነበር።
ولا طرق جديدة ولا اهتم بأي حاجة.
እንደዚህ አዳዲስ መንገዶችን በስፋት ባላስፋፋ ነበር።
وارجع بقى لتصريح السيسي الأخير إن قال إن كل أجهزة
ስለዚህ በግብፅ የመጨረሻው ንግግርም ስማ ይልና የግብፅ ሁሉም ድርጅቶች
الدولة ملتزمة بالحفاظ
ከኢትዮጵያ በሚመነጨው የናይል ውሃ ግብጾች እያንዳንዷን እንቅስቃሴ በተለያዩ መስሪያ ቤቶቻቸው በኩል እየተከታተሉ ነው ብሎ መግለጫ ባልሰጣ ነበረ ይላል።
على مياه نهر النيل وأمن مصر المائي. واخدين
እንደዚሁም የግብፅ ውሃ ማለት የደህንነቷ የህዝቧ ደህንነት ጉዳይ ነው ብሎ የተነሳም ባልሆነ ነበር።
بالكم؟ قال كل مؤسسات
ስለዚህ ሁሉም የግብፅ የተለያዩ ትልልቅ መስሪያ ቤቶች በዚህ ጉዳይ ላይ ይሰራሉ።
الدولة وكل أجهزة الدولة. ومن الآخر بقول الموضوع مش موضوع دفاع عن السيسي.
ሁሉም። ስለዚህ ጉዳዩ አብዱልፈታህ ሲሲን የመደገፍ ያለመደገፍ ጉዳይ አይደለም።
السيسي واضح إنه لعب معاهم سياسة كتير قوي، ولما
ስለዚህ በደንብ ሊታወቅ ይገባል። አብዱልፈታህ ሲሲ ብዙ የፖለቲካ ጨዋታዎች አሉት ከኢትዮጵያኖቹ ጋር።
ما لقاش نتيجة قال لازم يوريهم العين الحمراء.
በኋላ ላይ የምታዩት ሲሆን ውጤቱን መጨረሻ ላይ የምታዩት የሆነ በጣም ከፍተኛ የሆነ የፖለቲካ ጨዋታ ተጫውተዋል ይላል።
السيسي مش من الناس اللي بتتكلم عمال على بطال. السيسي
እና ብዙ ብዙ ጊዜ ከሚያወሩት አይነት አይደለም። ሲሲ አያወራም፣
ما بيهددش، ولما
አያስፈራራም። ስንቴ ያስፈራራ። سنزعزع المنطقة، مياه مصر خط أحمر، فين كل هذه التهديدات؟ إيش تسوي فيها يا أخي؟ ይህን ሁሉ ማስፈራሪያ ረስቶት ግብፅ በፍጹም ሲሲ አያስፈራራም ይለናል። فين نسور النيل الأول والثاني حماة النيل جني وكذا፣ ይሄ ሁሉ ያደረገውን ረስተውት አሁን አያስፈራራም ይሉናል።
بيهدد بينفذ. بعدها ما فيش بساعتين
ግን ካስፈራራ ያደርገዋል።
ثلاثة طلع بيان من الجانب الإثيوبي قال إحنا مش متصلبين ولا حاجة والمفاوضات لم تصل لطريق مسدود بعد.
እና የኢትዮጵያ የህዳሴ ግድብም ገና አላለቀም፣ ብዙ ይቀረዋል። እንደገና የውይይት ሂደቱም ገና አላለቀም። ስለዚህ ዝግት ዝግት ያለ ነገር የለምና ዝም ብላችሁ አትንበጫበጩ ይላቸዋል።
وإن إحنا من طرفنا هنحاول في المفاوضات القادمة إن إحنا نحاول نوصل لحل يرضي جميع الأطراف. الكلام ده
ስለዚህ በሚቀጥለው ውይይት የግድ ሁላችንም የሚያስደስት የሆነ ነገር እንደሚያመጣ ተስፋ አለን።
تقريبا بعد ساعتين من التغريدتين بتوع السيسي بخصوص سد النهضة. بس سيبكم من السيسي، خلوا السيسي على جنب وخلونا نتكلم وخلوا مصر بس هي اللي في بالكم. دعوة
ስለዚህ አሁን ላይ ይላል እንደ ግብፃዊ ማሰብ ያለብን ሲሲን አይደለም። ሲሲን ወደ ጎን ትተን ግብፅን ነው ማሰብ ያለ። ይሄ ነው አሁን ተቃዋሚ የሚባሉት ሰዎች እንደዚህ ነው የሚያስቡት። አሁን ላይ በህዳሴ ግድብ ዙሪያ ከሲሲ ጋር መጋተቱን ትተን ጉዳዩ ላይ በብዛት ምን ማገዝ አለብን ብለን መስራት አለብን ይላል ተቃዋሚዎችን በሙሉ።
للتظاهر والثورة بتدعمها قطر والإخوان.
ነገር ግን በፍጹም ኳታሮች እና ቱርኪያዎች እና ኢራኖች የሚመግቡት የሆነ ግብፅ ላይ ተቃውሞ ማስነሳት ምናምን የሚባለው ውስጥ በፍጹም መሳተፍ የለብንም።
وقطر والإخوان حلفاء لإيران وحلفاء لتركيا.
ምክንያቱም Brotherhood ኦቹ የወንድማማች ቡድኑ ለኢራንና ለቱርኪያ እንደዚሁም ከኳታር ጋር እየተመሳጠሩ ነው የሚሰሩት።
إيران وتركيا اللي هم من ضمن المحور اللي اتكلمنا عنه، دول طوق الطوق، الدول اللي بتهدد الدول اللي بتهدد إسرائيل.
ስለዚህ ሁሌ ከእስራኤልን እስራኤል የሚፈሯት የሆነች እነ ግብፅ ሌሎች ምናምን አገሮችን በጣም በጠላትነት የያዙ አገሮች ሶስት ናቸው። ኢራን፣ ቱርኪያ፣ ኢትዮጵያና ኳታር።
እነዚህ አራት ናቸው። እነዚህ በሙሉ በጣም ልንጠነቀቃቸው ይገባል ይለናል።
الدول اللي مهمتها إشغال وإشعال وإضعاف الدول المحيطة بإسرائيل.
እና በተለይ እስራኤልን የከበቧትን ሀገሮች በማዳከም እና ከፍተኛ የሆነ ዋጋ በማስከፈል ውስጧን በመበጥበጥ ትልቅ ስራ የሚሰሩ አገሮች ተብለው የሚታሰቡት ኢራን፣ ኢትዮጵያ፣ ቱርኪያ እና ኳታሮች ናቸው ይለናል።
نلاقي إن الحشد اللي بيحصل هو نفس السيناريو لتكرار ما حدث سنة 2011 من إضعاف للدولة المصرية.
ስለዚህ በ2011 በኢትዮጵያ በግብጽ ላይ የደረሰውን ትልቅ የሆነ ሽንፈት አሁንም ለመድገም ነው ሰዎች የሚሯሯጡ ያሉት ነው። የጃንዋሪ 2011ን የሙርሲ የሲሲ መገለባበጥ ማለት።
واللي نتج عنه إن إثيوبيا بدأت تبني السد. ففي الوقت اللي
ስለዚህ በኢትዮጵያ ጊዜ የኛ ግን በዛ ጊዜ ኢትዮጵያኖቹ አንድ ሆነው ግድቡን መሰረት ጥለው አሁን እስከደረሰበት ድረስ ያደረሱበት ሁኔታ ነው።
الدول دي بتحشد للتظاهر في مصر من أجل إسقاط النظام،
ከዛ እነዚህ አገራቶች በግብጽ ላይ መንግስት ለመጣል ሰልፍ እንዲደረግ በጣም ሲሰሩ፣
نلاقي إثيوبيا بتتعنت في المفاوضات وبترفض
ነገር ግን በዚህ ችግር ውስጥ በምትገባበት ወቅት ግብጽ፣ ኢትዮጵያ ደግሞ ስምምነት ስለሌለ ብላ ዝም ብላ ስራዋን ሰርታ እንድትጨርስ የሚፈልጉበት ሁኔታ ነው። ማለት ያለ ስምምነት ያለ ምንም ውይይት ግድቧን ጨርሳ እንድትቀጥል ወይም ደግሞ እንድትጨርስ የማድረግ አይነት አየርን ልንፈጠር አይገባም በግብጽ ላይ ነው የሚለው።
طلب مصر العادل في ان الخزان
የኛ ባንዳ ደግሞ የሚያስበው በተቃራኒው ነው። የህዳሴ ግድብ ሲሚንቶ አድራሽን መኪና በመምታት፣ የሚስኪኖች እዛ የሚሰሩ ግድቡ ላይ የሚሰሩ ሰዎችን በባስ ሲሄዱ እነሱን በማጥቃት ምናምን በዚህ በጓሮ በምናምን እየሄደ የተለያዩ ጥፋቶችና ጥቃቶችን በማድረስ፣ ሆስፒታል በማውደም፣ ወጥ በመስረቅ ምናምን ምናምን በዚህ busy ሆኗል የኛ ጠላት። ስለዚህ ከነዚህ መማር ነው ያለብን። ከነዚህ እኛ ከመንግስት ጋር ብንቃወም ግን መንግስትን አሁን ላይ የተያያዘውን ዲፕሎማሲ ሂደት እንዲያሸንፍ ከኋላው እንቁም እያለ ዳዋ ያደርጋል፣ ጥሪ ያደርግላቸዋል።
في 7 سنين مش في 3، بحيث ان المية تنقص في السنة 15% مش
ስለዚህ አሁንም የተደረገው ሂደት ግብፅን በማዳከም ሂደት የሚካሄደው ሂደት በሙሉ ኢትዮጵያን በ3 ዓመት ውስጥ በ7 እና ከዛ በላይ አመቶች ያልሰራችውን ስራ እንድትሰራ ነው ያመቻቻት ነው።
40%. وبعدين يجي لي اخ عربي من آخر الدنيا ويقول ثوروا يا مصريين على السيسي، وفي لسه مصريين
ከዛ በኋላ ከዳር አንድ ተቃዋሚ ይነሳና አሁንም ሲሲ ላይ እንቃወም፣ ሲሲ ላይ ሰልፍ እንውጣ ብሎ ጥሪ ያደርጋል አለ።
وعرب ما اقتنعوش ان جماعة الاخوان المسلمين المتحالفين مع قطر اللي فيها أكبر قاعدة أمريكية في الشرق الأوسط وفيها مكتب التمثيل الإسرائيلي ومتحالفه مع إيران اللي بتقتل العرب والسنة وبتحتل أرض عربية ومتحالفه
ስለዚህ በአጠቃላይ ቱርኪያዎች ከ Brotherhood ጋር ሆነው ኳታር ተጨምሮ ኢራን ምናምን ሆነው ግብጽ ላይ ጫና እያሳደሩ ነው ያሉት ምናምን። ይሄ የራሳቸው ፖለቲካ ነው።
مع تركيا اللي لها علاقات مع الكيان الصهيوني ومطبقه معاه
ይሄ ሁሉ ግን ከእስራኤል ጋራ ተጋግዘው እስራኤልና ኢትዮጵያ የሚሰሩት ነገር ነው።
تطبيع كامل وعضو في حلف
እንደዚሁም ቱርኪያ ጋር አብረው ሆነው የሚሰሩት ነው ይላል። ይሄ በጣም ማይታመን ኤርዶጋን ከእስራኤል ጋር ያለውን እንትን በደንብ እናውቃለን። እንደውም ሁኔታዎች ቢፈቀድለት ነገ ሄዶ ጦር ይዞ የሚዘምተው እስራኤል ላይ ነበር።
الناتو فيها قواعد أمريكية وغربيه واوروبيه. ولسه ما اقتنعتش ان جماعة الاخوان ما هي الا مطية
እና ይህን ይመስላል በአጠቃላይ Brotherhood ማለት እነዚህ ሰዎች በሙሉ እንግዲህ አሁን ተቃዋሚ ነው እነሱ። እኛ ማየት ያለብን አሁን ጉዳዩን ልክ እንደ ህወሓትና የሲሲ ህወሓቶች Brotherhood ኦች ናቸው በእነሱ እይታ። ግን የሚገርመው ግን Brotherhood ኦቹ ራሱ ይህንንም ጨምሮ ግን አሁን እዛ ግብጽ ላይ የሚደረገውን ነገር አሁን ነው እንጂ ያነሳሱት። ምክንያቱም በግድቡ ላይ ተስፋ ሲቆርጡና ኢትዮጵያ እንደቀጠለች እርግጠኛ ሲሆኑ ነው እንጂ ትንሽ ተቃውሟቸውን ራሱ ያስቀጠሉት። በመሀል ጸጥ ብለው ሲሲን በመደገፍ ላይ ነበሩ። ስለዚህ ሲሲንና እንትንን አገሩን ለይተው ነው የሚያውቁት በደንብ። እኛ አገር ነው ችግራችን፣ ፖለቲካን ከዘር ጋር ራሱ አጎቱ ታሰረ ተብሎ ኢትዮጵያ መጥፋት አለበት፣ ሌላዎች አጎቶቹም አብሮ እንዲሞቱ ማለት ነው።
እና እስከዚህ ነው የምናስበው እኛ።
للأجندات الخارجية، ولا حول ولا قوة إلا بالله. أشوفكم في حلقة جديدة إن شاء الله.
እንግዲህ በአዲስ መልኩ እንገናኝ ይላል። ስለዚህ ማንኛውም ተቃዋሚ የግብፅን መንግስት የሚያዳክም እንቅስቃሴ አይሂድ ይላል። አንድ የመጨረሻ እንግዲህ ማን ነው ከእስራኤል ጋር በጣም ቅርብ ሆኖ የሚሰራው የሚለውን እንትን የሚያሳየን የሆነ የእስራኤልና የግብፅ ስምምነትን አልጀዚራ የዘገቡትን አንድ የ3 ደቂቃ ፕሮግራም ላሰማችሁና ማጠቃለያ ይሆናል። Okay።
ونعود لموضوع توقيع مذكرة تفاهم في القاهرة تسمح بتصدير الغاز الإسرائيلي للاتحاد الأوروبي عبر مصر.
እንግዲህ አሁን የምንሸጋገረው በግብፅና በእስራኤል ልዩ የሆነ የስምምነት ፊርማ የተደረገበት የሆነ ማስታወሻ የተደረገበት የሆነን ፕሮግራም ነው። ይህም የግብፅ ጋዝ ወደ እስራኤል የሚሸጥበትን system ለማመቻቸት።
هذه صور مباشرة أورسولا فاندر لاين رئيسة المفوضية الأوروبية. نستمع
ይሄ በአውሮፓ የመልእክተኛ የሆነች እና በጉዳዩ ላይ አስማሚ የሆነች ደላላዋ ማለት ነው። የአውሮፓ እስራኤልና ግብፅን ስታስማማ የተናገረችውን ንግግር እንስማ ይላል።
على ما تقول.
نحن نعمل على تنويع مصادر الطاقة
በአሁኑ ሰዓት ላይ በተለያየ መልኩ የኃይል ማመንጫ ፕሮግራሞቻችንን ከተለያየ አቅጣጫ እያሳደግን እንገኛለን።
بعيدا عن الوقود الأحفوري الروسي.
በራሻ በኩል ከሚገኘው ከነበረው የተለየ የሆነ የኃይል ማመንጫ ግዢ በተቃራኒ ማለት እንደ ተለዋጭ ማለት ነው።
بحثا عن موردين موثوقين وأنتم
በጣም ታማኝ የሆኑ፣ ስሙት እዚህ ጋር፣ ታማኝ የሆኑ የኛ ጠቃሚ የሆኑና ለኛ የሚሸጡልን ማለት በጋዝ በኩል የሚሸጡልን የሆኑ ሰዎችን በማፈላለግ ደረጃ።
هؤلاء
ወአንቱም ትላለች እቺ ሴት፣ እናንተ ደግሞ ግብጾችን ነው። ይሄ ካይሮ ላይ የተደረገ ፕሮግራም ነው። ካይሮ ላይ መታ እናንተ ደግሞ ታማኝ የሆናችሁ የኛ ሻጮች ናችሁ።
الموردين.
ለኛ ኤክስፖርት በማድረግ ወይም ለኛ በመላክ ትልቅ ቦታ የምንሰጣችሁና የምናምናችሁ ሰዎች ነው። ስለዚህ እነሱ ዘንድ እስራኤል ዘንድ በጣም ታማኝ ከሆኑ ሀገሮች ተብለው ከሚታሰቡት ሀገሮች ውስጥ አንዷና ዋናዋ በተለይ አሁን ላይ በሚያደርጉት ስምምነትም የግብፅ መንግስት ነው ማለት ነው።
الموثوقين. ثانيا التعاون
ስለዚህ እናንተ ናችሁ ደግሞ ለእኛ ታማኝ የሆናችሁ ሰዎች ማለት እናንተ ናችሁ ነው የምትለው። Okay።
الإقليمي الإضافي بين دول شرق المتوسط والاتحاد الأوروبي. نعرف أن
እና በአውሮፓ ህብረት በኩል የግብፅን በዚህ በመካከለኛው ምስራቅ ላይ ካሉት አገራቶች በሙሉ ጋራ በማያያዝ በማስተሳሰር ትልቅ ስራ የምትሰሩ ናችሁ።
أنها ستولد مزيدا من الاستثمارات البنى
ከዛም በጣም ብዙ በእስራኤልና በአውሮፓ እንደዚሁም በግብፅ በኩል ለሚደረጉ የሆኑ የምርት ሂደቶች ወይም የእርስ በርስ የምንድነው የሚባለው የስቲስማር ወይም የዚህ የልማት ስራዎች ላይ ብዙ ስራ የምንሰራ መሆን እንችላለን።
التحتية المشتركة وأسواق منفتحة.
እና ግልጽ የሆነ ክፍት የሆነ ሱቅም በማዕከላችን ለመክፈትና ለማካሄድ የሚመችበት ሁኔታን መፍጠር።
نحن جميعنا نعرف أننا سنجمع الموارد وذلك يعني استثمارا أفضل وأكثر فعالية.
ሁላችንም እናውቃለን።
ذلك
በጣም ብዙ የሆነ ነገሮችም ላይ ከዚህ በኋላ የንግድ ስምምነቶቻችንን አስፍተን የበለጠ ለመስራት ይመቸናል ትላለች።
يضمن التطبيق والتنفيذ في الوقت المناسب لمشاريع الطاقة.
ስለዚህ በተለይም አሁን ላይ ካለብን ችግር ጋር ታውቃላችሁ፣ በሩሲያ ምክንያት የደረሰባቸውን የአውሮፓ ሌሎችም አገራቶች የደረሰባቸውን ችግሮች ይታወቃል። ስለዚህ ያንን ተስታኮ ወቅታዊ የሆነ ከፍተኛ ስምምነት ብለነዋል ነው።
التي يجب أن نؤمنها للشعوب. وفي النهاية
ለሁላችንም በዚህ የኃይል ማመንጫ ጉዳይ ጋዝን ማለት ነው በግብጽ በኩል የምናገኘውን በሰፊው ልንሰራበት እንችላለን።
الهدف هو إنتاج المزيد من الطاقة للمستهلكين بأسعار معقولة.
በተገቢ በሆነ እና በጥሩ በሆነ ዋጋ ለህብረተሰቡ ይህንን የጋዝ ሁኔታ ለማስገኘት መጣር ነው።
هناك موضوع الانتقال إلى الطاقة النظيفة معا إسرائيل، مصر، الاتحاد الأوروبي.
ስለዚህ አሁን ላይ ግብጽ፣ እስራኤል፣ አውሮፓ በአንድ ላይ የሚተሳሰሩበት የሆነ ንጹህ አየር፣ ንጹህ environment የሚፈጥር የሆነ በጋዝ በኩል የአየር አዲስ በጋዝ በኩል አዲስ የሆነ የኃይል ማመንጫ ስራዎች መስራት።
وأصدقاؤنا هنا في القاعة نعمل على بناء بنية تحتية ستكون ملائمة لنقل الطاقة النظيفة.
ስለዚህ አሁን ላይ ጋሱን በጣም በጥሩ ሁኔታ የተፈጥሮ የሆነው ጋሱን ወደ አውሮፓና ወደ እስራኤል ለማሸጋገር በቂ የሆነ መሰረተ ልማቶችን እንሰራለን።
للغد أنا أتحدث عن الخطوط التي تنقل الغاز، خطوط الغاز من إسرائيل
ይሄም ምለው ከግብጽ ወደ እስራኤል ጋስ የሚወስድ የሆነውን መስመር ማለቴ ነው። በግልጽ ነው
إلى مصر، ولكن يجب أن تكون كافية ممكن وملائمة لنقل
እና በደንብ ደግሞ በበቂ ሁኔታ ያለምንም ችግር የሚያሸጋግር የሆነ መሆኑን ማጣራትና ማረጋገጥ ባለብን መልኩ።
الهيدروجين، لأننا نعرف أن الهيدروجين سيكون مصدر الطاقة في المستقبل.
ስለዚህ ምክንያቱም የወደፊት የኃይል ማመንጫ ከሚሆኑት ነገሮች ውስጥ አንዱ ሃይድሮጂን ነው። በዚህ ላይ በሰፊው እንሰራለን።
بالإضافة إلى ذلك نحن نطور مع مصر مشروع هيدروجين طموح، وأنا أرى ذلك
እና እንደዚሁም ከግብጽ ጋራ ወደፊት አሁንም ከፍተኛ የሆነ የሃይድሮጂን ሽግግር ከግብጽ ወደ እስራኤልና ወደ አውሮፓ በሰፊው የምንሰራ ይሆናል።
خطوة أولى
ይሄ የጅማሬ ተብሎ ተቆጥሮ ግን ከዛ በኋላ በቀጣይ በሰፊው
للوصول إلى اتفاق على مدى المتوسط. فأنا أرى أن
እና ለወደፊት በመካከለኛ ደረጃ በሰፊው ይህንን የኃይል ማሸጋገሪያ ሂደት በሰፊው የምንሰራው ይሆናል ነው።
موارد الطاقة التي كانت في الشمال بمعظمها تنتقل إلى الجنوب والشرق، لأنه لديكم موارد وثروة طبيعية وفيرة، لديكم
ምክንያቱም በጣም ከፍተኛ የሆነ የሃይድሮጂን ሀብት ባለቤቶች ናቸው። በጣም ከፍተኛ የሆነ የፀሐይ አቅም ያለበት አገር ነው ያላችሁ። ይህንን በመጠቀም ከፍተኛ የሆነ ተፈጥሯዊ የሆነ የኃይል ማመንጫ ያላችሁ ሰው ከመሆናችሁ አኳያ ይህን ልንጠቀም እንችላለን።
الشمس، لديكم الهواء، لديكم
ሰፊ የሆነ እና የንፋስ ኃይል እንደዚሁ አላችሁ። ስለዚህ የንፋስ፣ የጋዝ እና እንደዚሁ የሃይድሮጂን ወይም ደግሞ የፀሐይ እንትን አላችሁ ነው፣ ሀብት አላችሁ።
طاقة الهيدروجين. وإذا هذه الموارد التي ستغذي الطاقة النظيفة في المستقبل. وإذا
ስለዚህ ይሄ የመጀመሪያችን ቢሆንም ወደፊት ግን በሰፊው ልንሰራና ልንታገዝ የምንችልበት ሁኔታ አለ ከእናንተ ከግብጾቹ።
هذه بداية قصة طويلة ناجحة في المنطقة.
በዚህ ጋር ይህን ቦታ ለመድረስና ይህን አይነት ስምምነት ለማድረግ ሰፊ የሆነ ጉዞዎች አድርገናል። ስለዚህ አሁን ጅማሬያችን ላይ ደርሰናል ነው የምትለው።
أنا أتطلع إلى بدء الشراكة في مجال الهيدروجين مع مصر، وذلك من خلال إطلاقها في كوب 27. إنها خطوة ثانية كبيرة للمنطقة.
ስለዚህ በአሁኑ ሰዓት ከግብጽ ጋራ የምናደርገው የእስራኤል የአውሮፓ ስምምነት በጣም ከፍተኛ የሆነ መንገድን የሚከፍት ነው። በዚህ ትልቅ የሆነ ስራዎች ወደፊት ለመስራት የሚያመቻች የመጀመሪያ ጉዞ ነው የመሳሰሉ።
لدينا الكثير لنفعله معا وينصب
ስለዚህ በአንድ ላይ ሆነን ብዙ የምንሰራቸው ነገሮች ይኖራሉ። በሃይድሮጂን ጋዝ እና በፀሐይና እንደዚሁም በንፋስ የሚመጡ የሆኑ የተፈጥሮ የኃይል ማመንጫዎችን ተንተርሶ።
ذلك في مصلحة الشعب، في مصلحة المناخ، وفي مصلحة السلام. أشكركم على
ይህም ሰላምን ከእስራኤል ጋር ባለው ነገር ሰላምን እንደዚሁም ደግሞ ለህዝቦች ደግሞ ጥሩ የሆነ ጥቅምንና ጥቅምን በማስገኘት ሰፊ የሆነ ስራ ይሰራል።
العمل الذي قمتم به، وهو نتيجة سنوات وأشهر وأسابيع من العمل الدؤوب. أشكركم على ذلك. أنا أحتفل معكم بهذه النتائج. شكرا جزيلا.
ስለዚህ በአሁኑ ሰዓት ይህንን የመሰለ በዓል ላይ ተገኝተን ሁላችንም የጋራ የሆነ ስምምነቶችን ስናደርግ እና እንዲህ ለዚች አይነት ቀን የደረስነው ከአንድ ዓመት ከተወሰኑ ወሮች ጥረት በኋላ ስለሆነ ሁሉም በዚህ ጥረት ላይ የተሳተፉትን እናመሰግናለን ትላለች። እና እንግዲህ ግብጽ በዚህ መልኩ ነው አውሮፓዎች ጋር የምትሞዳሞደውና ከእስራኤልም ጋር እንደዛው የበለጠ ግንኙነት ሊኖራት የሚችለው ታማኝ አገር ሆና እዛው ብብቷ ስር ተቀምጣ ግን እኛን ኢትዮጵያኖችን ከእስራኤል ጋር ሆና እኛን ይወጉናል ይሉናል። ይሄ የማይመስል የሆነ እውነት እኛ ከእስራኤል ጋር የምንወጋት ወይም እስራኤል ከሆነች እኛን የምትልከን ላኪዋ ጋር ነው እንጂ መሄድ ያለባቸው፣ ከላኪዋ ጋር ነው እንጂ መጣላት ያለባቸው። ከላኪዋ ጋር ሄደው የተላላሱ እኛን ግን የተላክነው ጋር መጣላት ግን ይሄ የማይመስል ነገር ነው። ስለዚህ የማያምኑበትን ዝም ብለው እንደሚያወሩና ፖለቲካው ራሱ የሚስቅባቸው መሆኑን በግልጽ የሚያሳይ ነው። ወንድሞች እህቶች፣ እንግዲህ የዛሬውን ፕሮግራሜን እዚህ ላይ ገተዋለሁኝ። በእንደዚህ መልኩ እነርሱ ይህ የራሳቸው ጌታ የሰጣቸው የተፈጥሮ ሀብት የሃይድሮጂንም የሃይድሮጂን ጋሱም ይሁን የፀሐይም የንፋስም ኃይል ተጠቅመው እስከ 50,000 ሜጋዋት አምርተው ለራሳቸው 25ቱን ብቻ በመጠቀም 25ቱን በተጠባባቂነት ይዘው ለማን እንሽጥ በሚሉበት ሰዓት ላይ ባሉበት ሁኔታ እኛን ግን አሁንም ለወደፊቱ ትውልድ በማሰብ እኛ ላይ ጫና እየፈጠሩ ነው ያሉት። እኛ ላይ የእኛን ውሃ ደግሞ በመጋተት ላይ ነው ያሉት። ስለዚህ እኛ በራሳችን ውሃስ ምንድነው መስራት ያለብን? በራሳችን መሬትስ፣ በራሳችን የማብቀል አቅም ያለው መሬትስ ምንድነው ልናደርግ የምንችለው ብለን ሁላችንም ልንነሳ ይገባል። ስለዚህ የቻልነውን ያህል በዚህ በአሉን resource ኦች የመጠቀም አቅማችንን በሰፊው ልናንቀሳቀስ ይገባል ላለሁኝ። እናም በተቻለን መጠን አሁን ላይ ያለንን የተለያዩ ፕሮጀክቶች በማገዝ አብሮ በመሄድ ከፍተኛ ስራ ልንሰራ ይገባል ላለሁኝ አደራ እላችኋለሁ ሁላችሁንም። በተረፈ አሁንም የራሳችንን አሻራ የምንጥልበት ከሆኑባቸው ነገሮች አንዱ ዓለምን እኛን ማስተዋወቅ ነው። ይሄ ውሃ የኛ ነው፣ እኛንን ልንጠቀም የበለጠ የሚገባው ከኛ ወስደው የሚጠቀሙ ኃይሎች ብዙ ናቸው። ስለዚህ እኛ ግን እየተጎዳን መቀጠል የለብንም ብለን ለዓለም ከምናሳይበት ከሆነው ነገር አንዱ ራሳችንን ማስተዋወቅ ነው። ይህንን ዳሎልን አፋርን እንድታስተዋወቁ ከሚል በ Kings of አባይ ይህን የመሰለ ያው እስከዛሬ ስናስተዋውቃቸው የነበረው ልብስ አለ፣ hoodie በጣም ደስ የሚል በኢትዮጵያ ላይ ዓለም ሊያየው የሚገባ የሆነ ልዩ ሀብት እንዳለን ማሳያ ነው። ይሄ መጨረሻ በዓለም ላይ ሞቃታማ፣ በዓለም ላይ ዝቅተኛ፣ በዓለም ላይ የእሳተ ገሞራ ያሉባቸው ቦታዎች በጣም ቀላል የሆኑበት ቦታ ላይ የኛ በሰፊው እንደዚህ አይነት መልክዓ ምድር ያለበት ምንም የሌለበት ልዩ የሆነና በዓለም እኛ አንደኛ ነን ብለን ልናሳይበት የምንችለው የሆነውን ቆንጆ የሆነ የቱሪዝም መስህብ ቦታ ልናሳይ ልናስተዋውቅ ይገባል። ይህንን አሁን እየተሰራብን ያለብንን ጦርነት ፈጽሞ እንደምንቃወም እና በዚህም ሆን ተብሎ ከሌሎቹ በእኛ ላይ የተሰነዘረ የሆነ ጦርነት መሆኑን አምነን አሳውቀን ለዓለም በቃን no more ብለን የምንነሳበት ሁኔታ ነው መኖር ያለበት። አንድ ወንድሜ ደውሏል። እሱን ከማናገሬ በፊት አሁንም ለማስተዋወቅ ያህል ይህንን አሁንም ልብሶቻችንን Kings of አባይ በራሳችን ስም ማግኘት የምንችልበትን process እንዴት እንደምታደርጉ ላሳያችሁ እወዳለሁ።
ስናዝ መጀመሪያ color እንመርጣለን። ከዛ size ኣችንን የ website ኣችንን አንደኛ ዓመት ምክንያት በማድረግ personalized የሆነ ቲሸርት ጀምረናል። ሁሌ ኡስታዝ ጀማል በሽር እንደሚለን የኢትዮጵያ ስም ሲነሳ በረሃብ ብቻ መታወቅ የለባትም። ነጮች ግብጾችን Monarchs of the Nile ብለው የጠሯቸው ስያሜ ትክክል አለመሆኑን ሁላችንም የማሳየት ኃላፊነት አለብን እና የምናውቃቸው ኢትዮጵያ ያልሆኑ ጓደኞቻችን Kings of አባይ ባይገባቸውም ስማችንን ሲያዩ Kings of አባይ ምንድን ነው ብለው ሊጠይቁን ይችላሉ። ስናዝ መጀመሪያ color እንመርጣለን። ከዛ size ኣችንን እንመርጥና ስማችንን አስገብተን ያው order እናደርጋለን ማለት ነው። ስም ደግሞ መጻፍ የማይፈልግ ሰው ባዶውን ማዘዝ ይችላል። በምንወዳቸው ቤተሰቦቻችን ሊሆኑ ይችላሉ። የኔ ጀግና የምንላቸው ሰዎች ሊሆኑ ይችላሉ። በእነሱ ስም ማሰራት ይችላል። ለምሳሌ የኔ ጀግና አፄ ምኒልክ ናቸው። ስለዚህ ወንዶች ውስጥ ገብቼ King of አባይ ምኒልክ ብዬ አሰራለሁ ማለት ነው። አደራ አደራ የምንለው አንዳንድ ነገር ለምሳሌ spelling ከተሳሳተ contact ማድረግ ስላለብን ኢሜላችሁን።